ክስተት ክስተትን ክስተት ሲከተው ከአዶናይ ንጉሴ ዘአዶኒ። ሕይወት ጎብኝታችሁ ታውቃለች? የማታ ማታስ ፀሐይ ከመሰናበቷ ከመጥለቋ በፊት ሙቀቷን ለግሳችሁ ታውቃለች? ወይስ ደግሞ አልቋል አብቅቷል ብላችሁ በቀበራችሁት ነገራችሁ ላይ የድንገት ድንገት ንጋት ዳግም ውልደቱ ነው ያውቃል? ብቻ አንዳንዴ እንደዚህ አይነት ቀናቶች አሉ። ሰው በራሱ ማስተዋል በራሱ አስተሳሰብ ብቻ ሕይወቱን ሊገነባው ወይም ደግሞ ሊያፈርሰው አይችልም። ሕይወቱን ይመልስ ዘንድ ክስተት ያስፈልገዋል። ሰው ሁሉ ነገር ጨላልሞበት፣ ምድር ጠባበት፣ ሞትን በተመኘበት ጊዜ ሞትን በፓውዛ ቢፈልገው ራሱ አያገኘውም። ነገር ግን በዚህ ዓለም ውስጥ በዚች ምድር ውስጥ በራሱ በረዥሙ በታሰረበት ገመድ መራቅ እስከሚችለው ገደብ ድረስ ይኳትናል። አብዝቶ ይቃስታል፣ አብዝቶም ይዋትታል። ድምፁ ጆሮን ጭው አድርጎ እስኪረብሽ ድረስ በሰው ዘንድ የሚሰማ መስሎት አብዝቶ ይጮሃል። ነገር ግን ይህ ሁሉ የሚሰራው በራሱ ግላዊ ሕይወት ላይ ብቻ ነው። ይህም ማለት የሰው ልጅ በራሱ ምድረ በዳ ለራሱ ብቻ በተከለለ ዓለም ውስጥ ይዳክራል። ምንም እንኳን ሕይወት መንገዷ አሰልቺና አድካሚ ቢሆንም ሰው ከፈጣሪው ጋር መታገል የለበትም። ሰው ከአምላኩ ጋር መጣላት የለበትም። መኖር በራሱ ተስፋ ነው። ንጹህ አየር መተንፈስ፣ ንጹህ የሆነ የሰውነት አካል ተላብሶ ጤነኛ መሆን በራሱ በቂና ከበቂ በላይ ነው። ለቀኑ ክፋቱ ይበቃዋል። ከስራዬ ቦታ ሁኜ ስራዬ ላይ አተኩሬ እየሰራው ነበር። ድንገት የባለቤቴ ሀና ስልክ የጠራው። በስራዬም የከባድ መኪና ሹፌር ነኝ። በጅቡቲና በድሬዳዋ መንገድ መሃል ላይ ነበርኩኝ። ሰዓቱም አመሻሹ ላይ ስለነበር መንገዱ crowded ነበር። ስልኬን ለማንሳት አልተቻለኝም። ባለቤቴና አንዷ ልጄ ለኔ ሁሉ ነገሬ ናቸው። እንደዚህ በረሃ ለበረሃ የምንከራተተው ለነሱ ስል ነው። በቃ በእነሱ ጉዳይ ከማንም ጋር አልደራደርም። አሁንም የባለቤቴ ስልክ ጠራ። ረዳቴ ጎበዜ ሞባይሌን መልከት አድርጎ አሁንም ሀና ናት አለኝ። ስልኩን አሁንም አላነሳሁትም። ምን ሆና ነው? ምን ተፈጥሮ ነው? ስል መብሰልሰሌን ተያዝኩት። እንደምንም ብዬ መኪናዋን ከዳር አቆምኳት። መልሼም ወደ ባለቤቴ ስልክ ደወልኩ። አታነሳም። ደግሜም ደወልኩላት። Hello hello፣ ማስሬ እባክህ የማረገው ቢጨንቀኝ ነው ወደ አንተ መደወሌ ብላ ሐሳቧን ሳትጨርስ አቋረጥኳት። ሃኒ ምን ሆነሽ ነው? ምን ተፈጥሮ ነው ስል ጠየቅኳት። ከትምህርት ቤት ደውለውልኝ ነበር፣ ፈጥነሽ ድረሺ ብለውኝ ወደዛ አመራው። ከትምህርት ቤቱ ከደረስኩ በኋላ ሳሮን መታመሟን ነገሩኝ። ከድንጋጤ ትንሽ ካረጋጉኝ በኋላ በረፍት ሰዓት ከመሰሎቿ ጋር ስትጫወት መውደቋን ለመነሳትና ለመተንፈስ መቸገሯን ያዩ ተማሪዎች ለአስተማሪዎች ነግረው አስተማሪዎቹ ሁኔታው ከባድ ሲሆንባቸው ከትምህርት ቤቱ አቅራቢያ ካለ ክሊኒክ እንደወሰዷት ነገሩኝ። እኔም ተከትዬ ወደ ጤና ጣቢያው አመራው። ስደርስም ሳሮኔ stretcher ላይ ተኝታ በላብ ርሳ ድክምክም ብሏት አገኘኋት። ሁኔታው አስደንጋጭና አሳሳቢ ሲሆንብኝ እኔ ደወልኩልህ በማለት አስደንጋጭ የሆነ መርዶ አረዳችኝ። ይኸውልሽ ሃኒ፣ እኔ አሁን ወደ ድሬዳዋ እየተቃረብኩ ነው። በአፋጣኝ ወደ ናዝሬት እመጣለሁ። እስከዛው ሳሮኔን አደራ፣ የፈጀውን ይፍጅ፣ የሚወጣው ይውጣ፣ የተሻለ ቦታ ሕክምና ትውሰድ ብያት ገና ሳልጨርስ አሁን እኮ ለጊዜው ደህና ናት፣ ግን በአፋጣኝ አዲስ አበባ ሄዳ መታየት አለባት፣ ጤናዋ ጥሩ አይደለም፣ እቤት ሂዳ ትረፍ ነው ያሉኝ በማለት ነገረችኝ። እኔም አሁን ደህና ናት መባሏን በመስማቴ ውስጤ ትንሽ ተረጋጋ። ምኑና ነው? ምንድን ያመማት አሉሽ? በማለት ጠየቅኳት።
ምንም አላሉኝም። ለጊዜው ማስታገሻ ሰጥተናታል። አሁን ትረፍና ወደ አዲስ አበባ አፋጣኝ ውሰዷት ነው ያሉኝ አለችኝ። እኔም በአፋጣኝ ወደ ቤቴ ወደ ናዝሪት ለመድረስ ገሰግስ ገባው። ሌሊቱን ሙሉ መኪናዬን ስነዳት ቆይቼ ረፋዱ ላይ ናዝሪት አዳማ ደረስኩ። ከነተሳቢው የጫንኩትን ነዳጅ እንዲራገፍ ከማደያው መኪናዬን በመተው በአፋጣኝ ባጃጅ በመያዝ ጉዞዬን ወደ ቤት ያደረግኩት። እየተቻኮልኩ ሂሳብ ከፍዬ ከባጃጇ በመውረድ በፍጥነት በመራመድ ከመኖሪያ ቤቴ ግቢ ላይ ደርሼ የግቢውን ዋና በር እደልቀው ገባው። ወዲያውም ሰራተኛችን በሩን ከፈተችልኝ። እንዴት ነሽ ብዬ ሰላም ብያት ወደ ሳሎናችን ዘለኩኝ። ማሬ ልጄ ሳሮኔ ከትልቁ ሶፋ ላይ ጋቢ ለብሳ ጭንቅላቷን ደግሞ ሀኒ ታፋዎች ላይ አንተርሳ ጋደም ብላ ደረስኩኝ። ወዲያውም ተንደርድሬ ከሶፋው ስር በርከክ ብዬ የማሬን ጉንጭ፣ አይን፣ ግንባር እስመው ገባው። ምን ሆነሽብኝ የኔ ትንሽዬ ልዕልት እያልኩ ቀና አድርጌ አቀፍኳት። መጣልኝ አባቴ ብላ እሷም ሳም አደረገችኝ። ሃኒ ሁኔታችንን እያየች አይኖቿ በእንባ ቀሉ። ቀና ብዬ ሳያትም ማስሬ ከትላንት ጀምሮ ምግብ እየበላች አይደለም፣ ፈሳሽ ብቻ ነው የምትወስደው። ጁስና ወተት አጥሚትም አዘጋጀውላት፣ ነገር ግን አጥሚቱን ብቻ ነው የወሰደችው። ይህን ስትለኝ ሁሉ ነገር ከባድ ሆነብኝ። በአፋጣኝም ነገ ተነስቼ ወደ አዲስ አበባ ለመሄድ ወሰንኩ። ልጄን ማሬን እቅፌ ውስጥ ከትቼ ፍቅሯን አጣጣምኩት። እኔም ፍቅሬን ገለጽኩላት። እሷም አንገቴን እቅፍ አድርጋ ሳም አደረገችኝ፣ አስለቀሰችኝም። ከእቅፌ ውስጥም እያወጣኋት ሳሮኔ ማሬ አንድ ቦታ ደርሼ መጣሁ እሺ ብዬ ሶፋው ላይ አስተኛኋት። አባቴ ካጠገቤ አትራቅ እባክህ ስትለኝ ይበልጡኑ ተንሰቀሰቅኩ። ወደ መኝታ ቤት በመግባት እያለቀስኩ አምላኬን እማጸነው ገባው። በዚህም መሃል መለስ ብዬ ሕይወቴን ቃኘው ገባው። እስኪ ትንሽ ስለ ራሴ ስለ ቤተሰቤ ላውጋችሁ። በነገራችን ላይ እኔ ከልጄ ሳሮንና ከባለቤቴ ከሀኒቾ ውጪ የኔ የምለው ሰው የለኝም። እኔ ቤተሰብ አልባ ነኝ። የተወለድኩት ጎንደር ነው። ወላጆቼ በልጅነቴ ነበር የሞቱት። ለማደግና ለመኖር ለመማርም ጭምር የእናቴን ሞት ተከትሎ ጎንደር መጥታ የነበረችው አክስቴ አዲስ አበባ አስከትላኝ መጣች። ያኔ ገና 13 ዓመቴ ነበር። ሆኖም ግን ትምህርት ቤት አስገብተውኝ ትምህርቴን እከታተል ጀመር። ከመጀመሪያ ዓመት ጀምሮ አክስቴና ባሏ ሰላሜን ነሱኝ። ሲቀጠቅጡኝ፣ ሲገርፉኝ፣ ይባስ ብሎ የአክስቴ ባል በርበሬ ሲያጥነኝ ትምህርቴንም እነሱንም ትቼ ጎዳና ወጣሁ። ጎዳና ላይ እያደርኩ ያገኘሁትን እየበላው ኑሮዬን ገፋው ገባው። እድሜም 15 ሲሞላኝ ማለትም ጎዳና በወጣው በ2 ዓመቴ ነፍሳቸውን ይማረውና ለዛሬው ሹፌር ለመሆኔ መሰረቱን ከጣሉት ከጋሻ አክሊሉ ጋር ተገናኘው። አገኙኝ ልበል እንጂ እሳቸው ጫማ ከሚያስጠርጉበት ስፍራ አጠገብ ቁጭ ብዬ ከዳቦ ቤት የገዛሁትን ዳቦ ስገምጥ አይተው ራሩልኝ። ጋራዣቸው አጠገብ ከሚገኝ ምግብ ቤት አስገብተው አስታውሳለሁ። ቁርስ ሰዓት ነበርና ፍርፍርና ሻይ ገዙልኝ። ስለ ሁኔታዬ ከጠየቁኝ በኋላ ማንም እንደሌለኝ ሲያውቁ ከጋራዣቸው ከጥበቃው ጎን ያለ ክፍል ሰጡኝ። ቀን ቀን ጋራዥ እየተላላኩ ማታ ማታ ላይ ትምህርት ቤት በመግባት እስከ 10ኛ ክፍል ድረስ ተማርኩ። እዛው እሳቸው ጋራዥ መኪና መንዳት፣ መኪና ማከም ተማርኩ። ምን አለ አሁን ላይ ለልጄ ሐኪሟ በሆንኩ። ከዚያም መንጃ ፍቃድ በማውጣት ታክሲ ስራ ጀመርኩ። ድርጅትን በመግባት NGO ውስጥ በመቀጠር የተሻለ ስራ በማግኘት ወደ ናዝሬት መጣሁ። ቤት ተከራይቼም ናዝሬት ውስጥ መኖር ጀመርኩ። በዚህ መሃልም ከ NGO በመውጣት በኢትዮ ጅቡቲ መስመር አሁን ላይ በኢትዮጵያ ነዳጅ ድርጅት ውስጥ በከባድ የነዳጅ ቦቲ መኪና ሹፌርነት በቋሚ ቅጥር ሰራተኛ ሆኜ ራሴንም ቤተሰቤንም በማስተዳደር ላይ ይገኛለሁ። ይህን ስራ ለመስራት ናዝሪት በመጣሁበት አጋጣሚ ከወሎ ደሴ መጥታ ናዝሪት ኑሮዋን አድርጋ ናዝሪት ኢንዱስትሪ ውስጥ ከምትሰራው ከውዷ ባለቤቴ ከሀና ሽፈራው ጋር ተዋወቅን። የተዋወቅንበት አጋጣሚ ምግብ ለመመገብ በገባሁበት ቤት ውስጥ ምግብ አዛ እየበላች ሳለ የእንብላ ግብዣ አቅርባልኝ፣ እኔ ግን ውበቷን ደም ግባቷን አይቼ ፈዝዤ ሳለ አስተናጋጇ መጥታ ምን ልታዘዝ ብላ ስትጠይቀኝ ከፍዘቴ ነቅቼ ለአስተናጋጇ ሳይሆን ለሃና የተባረከ ይሁን ብዬ መለስኩላት። ምሳ በልታ ቡና እየጠጣች ስትመለከተኝ እኔም አጠገቧ በመሄድ ቡና አዝዤ ቁጭ አልኩኝ። ውበቷን ደምግባቷን አደነቅኩላት። እሷም ወዳኝ ስለነበር ትውውቃችን ሰመረ። እዛው ናዝሪት ውስጥ በውስጥ አዋቂ ቅርርብ አብረን መኖር ጀመርን። እሷ ስራዋ ላይ ታታሪ ነበረች። ደህና ደሞዝም ነበራት። እሷ እንደኔው ወላጅ አልባ ናት። አያቷ ወሎ ደሴ ውስጥ ያወረሷትን ቤት ሽጣ ላትመለስ ከሀገሯ ወጥታ ናዝሪት ኢንዱስትሪ ውስጥ ስራ አግኝታ ከመጣች 5 ዓመት ሆኗታል። አብሮ ስለመኖር ስናስብ ልንጋባ ቤተሰብ ማሰባሰብ ጀመርን። በእሷ በኩል የሩቅ ሰው ብታገኝም እኔ ግን ማንም ሰው አልነበረኝም። አክስቴ አልፋለች፣ በሕይወት የለችም። የአክስቴን ባል ደግሞ አልወደውም። ያሳደጉኝ ያስተማሩኝን ጋሻ አክሊሉን እንደ አባቴ የማያቸውን የደስታዬ ቀን ከጎኔ እንዳላቆማቸው እሳቸውም ዛሬ ላይ በሕይወት የሉም። ብቻ ስራ ቦታ ላይ የማውቃቸውን ወዳጆቼን አሰባስቤ ናዝሪት መስተዳደር ኪዳን አሰርን። አነስ ያለ ድግስ ቢጤን በማዘጋጀት ወዳጆቻችን እወቁልን አለን። በዚህም በፍቅርና በደስታ አብረን መኖር ጀመርን። ሕይወታችን እየሰመረና እያማረ ሲሄድም እዚሁ ናዝሪት ውስጥ ቤት ለመግዛት ወሰንን። እሷ ከአያቷ የወረሰችውን ቤት ሽጣ በመምጣቷ ምክንያት ብር ነበራት። እሷ ብር ላይ እኔም ከመስሪያ ቤቴ ብድር በመውሰድ ቤት ገዛን። በትዳር ተጣምረን 2 ዓመት እንደኖርንም የኔ ሲሳይ፣ ዓለሜ፣ ሁሉ ነገሬ ሕይወቴ ላይ መታ ደስታዬን ሙሉ ያደረገችው ማሬ ሳሮኔ ተወለደች። ያጣሁትን ሁሉ በእሷና በውዷ ባለቤት ያገኘው። የእናት ፍቅር፣ የአባት ፍቅር፣ የቤተሰብ ፍቅር ሁሉን በእነሱ አገኘው። ታዲያ እንዴት አልጨነቅ? ታዲያ እንዴት አይጠበኝ? አንዷ ልጄ ታማብኝ፣ አንዷ ልጄ ምግብ እንኳን አልበላ ብላ ደካክማ እያየዋት እንዴት አልሸበር? አምላኬ ብዬ በመብሰልሰል ላይ ሳለው ድንገት የመኝታ ቤቱን በር ከፍታ ባለቤቴ ሀኒቾ ገባች። ማስርዬ ማይዞ የኔ ጌታ አትጨነቅ፣ አምላክ ስለ ሁሉም አዋቂ ነው ብላ ተደፍቼ ተክዝበት ከነበረው አልጋ ላይ ቀና አድርጋ አቀፈችኝ። ውስጤ ፈራ ውዴ፣ ሆዴ ተረበሸብኝ፣ ፍርሃት ፍርሃት አለኝ በማለት እኔም አጥብቄ አቀፍኳት። ከቅፌም እያወጣኋት ሀኒቾ ብቻዋን እንዳትሆን ይችላት፣ እኔ መስሪያ ቤት ደርሼ እመጣለሁ። ልብስ ምናምን አዘጋጂ፣ ነገ በጠዋት ወደ አዲስ አበባ እንሄዳለን። ስለ ህመሟ ያለውን ሙሉ መረጃ አውቀን ሕክምና እንድትወስድ እናደርጋለን። ብቻ ልጅ ስራ ቦታ አስፈቅጂ ስላት ለእኔ ችግር የለውም፣ የዓመት ፈቃድ ስላለኝ እሱን እሞላዋለሁ አለችኝ። እኔም ደርሼ ፍቃድ ወስጄ ባስ ትኬት ቆርጬ ልምጣ ብያት ድጋሚ እቅፍ አድርጌ ከሳምኳት በኋላ ልብሴን ቀያይሬ ከመኝታ ቤታችን ወጣሁ። ባስ የመረጥኩት ለልጄ ምቾት ስል ነበር። ሳሎን በመሄድም ማሬን ትንሽዬዋ ልዕልቴ አልቆይም እመጣለሁ፣ እሺ ምግብ ብይ፣ ደግሞ ሁሉም ነገር መልካምና ጥሩ ይሆናል በማለት በስስት ሳም አደረግኳት። ከሳሎኑ ልወጣ ስጣደፍ ሀኒቾ ማስሬ ምግብ ብላና ሂድ፣ ከመንገድ እኮ ነው የመጣው በማለት ጠየቀችኝ። እኔ ግን በሐዘን ውስጥ ሆኜ ውዴ እንዴት ይበላልኛል? ሳሮኔ ከትላንት ጀምሮ ያለ ምግብ ፈዛ እያዩዋት እንዴት ልበላ እችላለሁ? ውዴ ይልቁንስ ተዘገጃጂ ብያት በአፋጣኝ በመውጣት ናዝሪት የሚገኘው የኢትዮጵያ ነዳጅ ድርጅት ቅርንጫፍ አመራው። እዛም በመድረስ የተፈጠረውን ነገር በማስረዳት ለአንድ ሳምንት ፍቃድ ወሰድኩ። አለቃዬም ለልጄ እንድትድን መልካሙን ሁሉ በመመኘት ፍቃድ ሰጥቶ አሰናበተኝ። ከዛም ባስ ትኬት መቁረጫ በመሄድ ትኬት ለኔና ለሃኒቾ ቆረጥኩ። ከዛም ለማሬ መንፈሷ ቢታደስ ብዬ ልብስና ጫማ ገዛውላት። ብትበላም ብዬ ምግቦችን፣ ጁሶችን ገዛውላት። ከዚህ በኋላ ጉዞዬን ወደ ቤት አደረግኩ። አመሻሹ ላይም ሁሉ ነገራችንን ካዘጋጀን በኋላ ሳሎናችን ውስጥ ፍራሽ በመዘርጋት ሳሮኔን ለማስደሰት በማሰብ እኔና ሀኒቾ የቤት ሰራተኛችን አባይም ሶስታችንም ሐዘናችንን በመደበቅ እየተጨዋወትን ሌሊቱን አጋመስነው። ልጄ ሳሮን አሁንም በላብ እየተጠመቀች ሰውነቷ እያተኮሰ ነው። አሁንም ውስጧ ምግብን እንደተጸየፈ ነው። አይነጋ የለም ነግቶ 11 ሰዓት ከ30 ቤቱን ለአባይ አደራ በመስጠት ባጃጅ ጠርቼ መኪና የሚቆምበት ስፍራ ድረስ አደረስን። ትንሽ አርፍደን ስለነበር ሰው እየገባ ነበር የደረስነው። ወደ ባሷ ገብተን ቦታችንን ከያዝን በኋላ ከጥቂት ቆይታ በኋላ ባሷ ወደ አዲስ አበባ አቅጣጫዋን በማድረግ ጉዞዋን ጀመረች። ናዝሪት ለአዲስ አበባ ቅርብ ስለነበረች ቶሎ ነበር የደረስነው። አዲስ አበባ መስቀል አደባባይ ደረስን። ከዚህም በኋላ 22 አካባቢ አልጋ ከያዝን በኋላ የምንቀምሰውን ቀማምሰን ማቀው አንድ ወዳጄ አመቻችቶልኝ ሳንጉላላ ከጥቁር አንበሳ ሆስፒታል ቅጥር ግቢ በመግባት ሳሮኔ ሕክምና ትወስድ ዘንድ መጠባበቃችንን ቀጠልን። ችግራችንን አይቶ ሊረዳን በቻለው ሰው አማካኝነት ነገሮች አሁንም ቀላል እየሆኑልን ሄዱ። ልጄ ሳሮን የላብራቶሪ ናሙና እንድትሰጥ ከተደረገ በኋላ ከሆስፒታሎቹ ወንበሮች ላይ ቁጭ ብለን ውጤት እንጠባበቅ ጀመርን። ከ20 ደቂቃ በኋላ በአንዲት ነርስ አማካኝነት ተጠርተን ወደ አንዲት ወጣት ቢጤ ሐኪም ክፍል ገባን። ዶክተሯም እንዴት ዋላችሁ? የልጅቷ ወላጆች እናንተ ናችሁ? በማለት እኔንና ሀኒቾን እየተመለከተች ጠየቀችን። እኔ ጭንቅላቴን ስነቀንቅ ሀኒቾ አዎ እናትና አባቷ እኛ ነን በማለት መለሰችላት። ዶክተሯም የልጃችሁ ውጤት የሚያሳየው ትንሽ ከበድ ያለ ነገር ነው። ይህን ስትለኝ ደሜ ቀዘቀዘብኝ። ሀኒቾንም ዞሬ ሳያት ፊቷ ፍም መሰለ። ዶክተሯም ቀጠለች። ሙሉ ምርመራ ማድረግ ስላለባት እሷን ወደ ላብራቶሪ ክፍል ዶክተሮች ጋር ውሰዷት በማለት ለነርሶቹ አዘዘቻቸው። አይዟችሁ ሊፈጠር ይችላል፣ ውጤቱን ዶክተሮች ያሳውቁናል። እናንተም መልካም እንዲገጥማት በጸሎታችሁ አግዙን በማለት ዶክተሯ ይበልጡን አስፈራራችን። ከቆይታ በኋላ ዶክተሮቹ ተማከሩና ይህን ከዚህ ቀጥሎ የምትሰሙትን መርዶ አረዱን። ያቺ መጀመሪያ ያወራችን ያጽናናችን ዶክተር ወደኛ በመምጣት ሐዘኗ ፊቷ ላይ እየተነበበ እንዲህ አለችን። ስላለው ስለተፈጠረው ነገር ገለጻ ሊሰጣችሁ አንድ የዶክተሮች ቡድን እየጠበቃችሁ ነውና ተከተሉኝ በማለት ከፊት ከፊታችን እየሄደች ትመራን ጀመር። እኛም በፍጥነት እንከተላት ገባን። ከአንድ ክፍል ስንደርስ በሩን ለመክፈት እንደመቆም አለች። ቀና ብዬ ከበሩ በላይ የተጻፈውን ስመለከት ቀዶ ጥገና ክፍል ይላል። በዚህም ይበልጥ ብርክ ብርክ አለኝ። ዶክተሯም በሩን ከፍታ ግቡ አለችን። እኛም ወደ ውስጠኛው ክፍል ዘለቅን። ውስጥም ሶስት ወንድና አንድ ሴት ነጭ ጋውን የለበሱ ዶክተሮችን ተመለከትኩ። ልጄ ሳሮኔ ከአንድ አልጋ መሰል ነገር ላይ በጀርባዋ ተኝታለች። አንደኛው ዶክተር በአፍንጫው በኩል ጠቋሚ ጣቱን ሰዶ አይኖቹ ላይ ያረፈውን መነጽር አልፎ አይኑን እያሻሸ እንዴት ዋላችሁ? ይህ የምታዩት የቀዶ ጥገና ክፍል ነው። እኛም የቀዶ ጥገና ባለሙያዎች ነን። እኔ የዚህ ቡድን መሪና የበላይ ጠባቂ ነኝ። በጥቁር አንበሳ የአጥንት specialized እና የልብ case ቀዶ ጥገና ዶክተር ስሆን ስሜም ዶክተር እስክንድር ንጋቱ ይባላል።
ከዚህ ሰዓት ጀምሮ የእናንተ case በእኔ በላይ ጠባቂነት ይመራል። አሁን የምነግራችሁ ነገር ቡድኑ ተማክሮ የወሰነው ነው። ይህን ስል እጅጉን አዝናለሁ ብሎ ሊጀምር ሲል ባለቤቴ ሀኒቾ
ምንድን ነው ዶክተር?
ብላ ከመቀመጫዋ ብድግ ብላ ተነሳች። አንዷ ዶክተር አረጋግታ ካስቀመጠቻት በኋላ ዶክተሩ ቀጠለ። አይዞሽ ተረጋጊ ኔት። ምን አለ መሰላችሁ፣ ከሁሉም ነገር በላይ ወደ ፈጣሪ ጸልዩ። አሁን ሁሉ ነገር በሱ እጅ ነው። የልጃችሁ ህመም የከፋ ደረጃ ላይ ይገኛል። ልጃችሁ የመጨረሻ ደረጃ የሚባል ህመም ላይ ትገኛለች። የልጃችሁም ህመም የልብ case ነው። ምን ማለት እንዳለብኝ አላውቅም። ባጭሩ ልጃችሁ ከ5 ወር ያነሰ ጊዜ ነው ያላት። ለቀዶ ጥገና ከሀገር መውጣት አለባት። ይህን ሕክምና ለማግኘት ታይላንድ ባንኮክ መሄድ ይኖርባታል። ለዚህም ሕክምና ከአንድ አስታማሚ ጋር ከነ ትራንስፖርቱ 1,300,000 ብር ያስፈልጋችኋል። ይህም ብር በአፋጣኝ በማዘጋጀት የሕክምናው process መጀመር አለበት። አለበለዚያ ሁኔታው አስቸጋሪ ነው። አሁን ላይ ልጃችሁ ምግብ የምትመገብበት ሁኔታ ጠባብ ነው። የበሽታው ባህሪ ከሰዓት ወደ ደቂቃ፣ ከደቂቃ ወደ ሰከንድ፣ ከሰከንድ ወደ ማይክሮ ሰከንድ ነገሮችን ለማሳጠር እድገቱን እያፋጠነው ይገኛል። ይህን ስል ምን ማለቴ ነው? ያለን ጊዜ እጅጉን አጭር ነው። ልትፈጥኑ ይገባል
በማለት በሞትና በሕይወት መሃል የሚያቆም መርዶን አረዳን። በዚህ ጊዜ ባለቤቴ ሀኒቾ ደረቴ ላይ ተለጥፋ ሸሚዜን በእጆቿ ጨምድዳ በመያዝ አምርራ አለቀሰች። እኔ ግን ኮማ ውስጥ እንደገባ ሰው አይኖቼን አፍጥጬ ደርቄያለሁ። ያው ወንድ ልጅ ወደ ውስጡ ነው የሚያለቅሰው ሲባል ሰምታችሁ ይሆናል። ዶክተሮቹ ሀኒቾን ሊያጽናኗት ወደኛ ተጠጉ። ሀኒቾ ግን መሬቱ ላይ ወድቃ ይበልጡኑ እያለቀሰች
ፈጣሪ ሆይ ምን በደልኩ? ምን አድርጌ ነው እንዲህ በአንድ ልጄ የጨከንክብኝ? ቤተሰብ መሰረትኩ ብዬ ተደስቼ ገና ሳልጠግብ ይህን ማት ስለምን አዘነብክብኝ? እባክህ አምላኬ ወይ የልጄን ሐዘን የልጄን መከራ በእኔ ቀይረው። እባክህ ሕፃን ናት አትፍረድባት፣ እባክህ አትጨክንባት
እያለች አቅሟ እስኪዳከም ድረስ አለቀሰች። በዚህም ጊዜ እኔም ዝምታዬን ሰበርኩት። የቀዶ ጥገናውን ክፍል ግድግዳ በቴስታ ደጋግሜ እየደለኩት ከግድግዳው ህመም ጋር ተዳምሮ የልጄ ሁሉ ነገር ያስለቅሰኝ ያስተክዘኝ ገባ። ወንድ ልጅ እውነት ነው ወደ ውስጡ ነው የሚያለቅሰው። ግን ወንድ ልጅ ሲብስበት እንደ ወንዝ ደራሽ ውሃ ጎርፍ ከውስጡ ፈልቆ ሲወጣ ያለውን ያመቀውን ሁሉ ጠራርጎ ያወጣዋል። እኔም ያለኝን የውስጤን ዘረገፍኩት። እየዬ ብዬ አለቀስኩ።
ዶክተር፣ በምንም አይነት ሁኔታ ልጄ መዳን አለባት። የሚከፈለውን ሁሉ ከፍዬ ልጄን አድናለሁ። ሕይወቴን እስከ መክፈል ድረስ ዋጋ ቢያስከፍለኝም ለመክፈል ዝግጁ ነኝ። አይ አይሆንም፣ የግድ ልጄ መዳን አለባት። ዶክተር፣ አሁን ልጄ የት ናት?
ስል የዶክተሮቹ የበላይ ነኝ ያለኝን ዶክተር ፊቱን እየተመለከትኩ ጠየቅኩት። ዶክተሩም
አሁን ራሳችሁን ነው ማረጋጋት ያለባችሁ። እናንተ ያቅማችሁን ለማድረግ ጣሩ። ሌላውን ሁሉ ለፈጣሪ ስጡት። ልጃችሁ በቂ የሆነ ተመጣጣኝ ምግብ ባለማግኘቷ ተጎድታለች። አቅም እንዲሆናት ግሉኮስ እየሰጠናት ነው። ለጊዜው ቀዶ ጥገና ክፍል stretcher ላይ ነው ያለችው። አልጋ መያዝ አለባት። አልጋ ራሱ በቀጠሮ ነበር ማግኘት የምትችሉት። ሆኖም ግን case ኡ ከባድ ከመሆኑ አንጻርና ወዳጅ ዶክተር መስፍን እንደ ሆስፒታላችን ሰራተኛነቱ ነፃ የመታከም መብቱን በመጠቀም እድሉን ለልጃችሁ ሳሮን አመቻችቶላታል። ስለሆነም አሁን አልጋ ትይዛለች። ከዚህ ሰዓት ጀምሮ ከዶክተሮች አይንና ክትትል መውጣት ስለሌለባት አስታማሚ አጠገቧ የሚሆን ሰው adjust አድርጉና ማድረግ ስላለባችሁ process operation ለማግኘት ይረዳችሁ ዘንድ ዶክተር መስፍንን መድቤላችኋለሁ። በተቻላችሁ ፍጥነት ገንዘቡን አዘጋጁ። የጥቁር አንበሳ የቀዶ ሕክምና ስፔሻሊስት ክፍል ቦርድ ባንኮክ ታይላንድ ከሚገኘው ቡምሩንግራድ one of the best specialized ሆስፒታል ጋር በመጻጻፍ process ኡን ያስጀምራል። ለሁሉም ፈጣሪ ይጨምርበት
በማለት ገለጻ አደረገልን። በመቀጠልም ዝምታን መርጣ አገጯን በእጆቿ ደግፋ የምትቆዝመው ባለቤቴን ሀኒቾን አበረቷትና የበላይ ዶክተሩን
ዶክተር መስፍን አልጋ የያዙ፣
ፎርሞቹን ይሙሉ፣ በአፋጣኝ ወደ ስራ እንግባ ሲል አክብሮት አዘል ትዕዛዙን አዘዘው።
ወዳጄ የሆነውን ዶክተር መስፍንን ተከትለን የተጠየቅነውን መስፈርት አሟላን። ፎርሞቹንም ሞላን። ከዛም አልጋውን ለልጄ ሳሮኔ ያዝንላት። ግሉኮሱን ከጨረሰች በኋላ ሳሮኔ ወደ ተያዘላት አልጋ ቁጥር 221 አዛወሯት። ልጄን ሳያት ሆዴ ተላወሰ። ድክምክም ብላለች። ውብና ቸኮሌት ፊቷም ከስሏል። ልጄ ሐዘኔን እንዳታውቀው እንዳትጨናነቅብኝ ስል የውሸት ፈገግ አልኩላት። ልጄም አልጋው ላይ ጥምልምል እንዳለች ፈገግ ብላ ታየኝ ጀመር። አጠገቧን በመጠጋት ግንባሯን ሳም አደረግኳት። እጄን ያዝ በማድረግም ሳም አደረገችው። በዚህ ጊዜ አልቻልኩም። ከክፍሏ በመውጣት በሩን ተገን አድርጌ ልጄ እንዳታየኝ እንዳትሰማኝም በማሰብ መንሰቅሰቄን ቀጠልኩ። ሁሉም ነገር ጭልምልም አለብኝ። በዚህ ጊዜ የኛ የምንለው ሰው እንኳን የለንም። ሌላው ሁሉ ቀርቶ እኛ ሳንቲም ለማዘጋጀት ብንሄድ እንኳን ልጃችን ጋር የሚሆን ማንም ሰው የለንም። አልቅሼ አልቅሼ ጋብ ሲልልኝ ወደ ውስጥ ገባው። ልጄ ሳሮኔ ላይ ግሉኮስ ሲቀይሩላት ደረስኩ። አሁን ሙሉ ለሙሉ ምግብ መቀበል እንደማትችል ተረዳው። ባለቤቴን አንቾን በመያዝ ወደ ውጭ ወጣሁኝ። አውራትም ቀጠልኩ።
ሀኒቾ፣ ምን ማድረግ እንዳለብኝ አላውቅም። አንቺ ጋር ባንክሽ ውስጥ ምን ያክል ብር ይኖራል
ስል ጠየቅኳት። እሷም ሐዘኗን መቋቋም ተስኗት እያለቀሰች ማስሬ ታውቃለህ እኮ ቤት ገዝተን የቀረውን ብር በማለት መለሰችልኝ።
ውዴ ግራ ቢገባኝ እኮ ነው።
እኔ ጋር ወደ 130 ሺህ የሚጠጋ ብር ነው። መስሪያ ቤት ደግሞ ምናልባት 100 ሺህ ብር ሊያበድሩኝ ይችላሉ ስትል ነገረችኝ። አንተ ጋርስ መፍትሄ አይኖርም ማስሬ በማለት ጠየቀችኝ። እኔም ከዚህ በፊት ብር ከመስሪያ ቤት ተበድሬ ነበር። ሀኒቾ ብር ላይ ተጨምሮ ቤት የገዛ ነው።
ሀኒቾ እኔ ጋር ያለው ብር 50 ሺህ ብር እንኳን አይሞላም
ስል መለስኩላት። እኔም ሀኒቾም የምንይዘውን የምንጨብጠውን አተን ግራ ተጋባን። ድንገት ሳላስበው ሀኒቾ ይህን አለችኝ። ማስሬ ጊዜ የለንም። ያለን አማራጭ አንድና አንድ ብቻ ነው። ምንም ነገር ከልጃችን ሳሮን አይበልጥም። ቤቱ ባፋጣኝ ይሸጥ አለችኝ። ቀና ብዬ ሳያት ተስፋ ወደ መቁረጡ አመዝናለች። እቅፍ አድርጌ አባበልኳት። በሐሳቧም ተስማማው። ወዳጄ የሆነውን ዶክተር መስፍንን ስናማክረው ቤቱን ከመሸጥ ይልቅ ካርታ ሲዘን ከባንክ መበደር እንደሚሻለን በመንገር መልካም ሐሳቡን አሳወቀን። እንደ እውነታውም በእኔ በኩል ከዚህ ውጪ ምንም አማራጭ የለኝም። በመስሪያ ቤታችን ሕግም አንድ ሰራተኛ ብድር የመውሰድ ሙሉ መብት አለው። ሆኖም ግን ብድሩን ሳይከፍል ሌላ ብድር መበደር በፍጹም አይችልም። እንዲህ እንዲህ እያለን ነገሮችን በፍጥነት እናከናውናቸው ቀጠልን። ለመስሪያ ቤታችን ኃላፊ ስልክ በመደወል ያለውን አስረዳሁት። ሕግ ነውና የተበደርኩትን ሳልመልስ ሌላ ብድር መበደር እንደማልችል አሳሰበኝ። ሆኖም ግን አንድ ነገር ሊያደርግልኝ እንደሚችል አሳወቀኝ። የመስሪያ ቤታችንን ሰራተኞች በማሳወቅ የተቻላቸውን መዋጮ እንዲያዋጡልን እንደሚያደርግ ነገረኝ። ለሀኒቾም ያለኝን ነገርኳት። ሀኒቾም መስሪያ ቤቷን በማሳወቅ 150 ሺህ ብር ፈቀዱላት። የመስሪያ ቤቷ ሰራተኞችም አሰባስበው 30 ሺህ ብር ሰጧት። የኔም መስሪያ ቤት ሰራተኞች 95 ሺህ ብር በመሰብሰብ ሰጡኝ። እኔ ጋርና ሀኒቾ ጋር ያለው ተደምሮ እጃችን ላይ ወደ 340 ሺህ ብር ሰበሰብን። ሆኖም ግን ሳሮኔ ጥቁር አንበሳ ሆስፒታል አልጋ ይዛ በመተኛቷ ጭምር እና እኛም ሆቴል የምናርፍበት አልጋ በመያዛችን ወጪያችን እጅጉን ብዙ ነበር። ቤቱ የተገዛው በእኔና በሀኒቾ ስም ስለነበር ሁለታችንም በናዝሬት የኢትዮጵያ ንግድ ባንክ ቅርንጫፍ በመቅረብ ካርታ በማስያዝና በ2 ዓመት ተከፍሎ የሚያልቅ 1.5 ሚሊዮን ብር ብድር አገኘን። ይህ ሁሉ process ሲከናወን ጊዜው ነጉዶ 3 ወር አልፎን ነበር። ሁሉ ነገር ተከናውኖ ቅድመ ዝግጅቱ አልቆ ዛሬ ላይ ደርሰናል። በዚህ ሁሉ ግን ልጃችን ሳሮኔ መናገር አቅቷት አፏ ተሳስሯል።
የምትኖረውም በግሉኮስ ኃይል ሆኗል። እኔና ባለቤቴ ሀኒቾም በመብሰልሰልና በመብከንከን ብዛት ሌላ ሰው መስለናል። ለነገሩ እንዴት አንቀየር? አንድ ያለችን ጌጣችን፣ መድመቂያችን፣ የቤታችን ሲሳይ፣ የቤታችን ኩራዝ ጭል ጭል እያለች እንዴት ፊታችን በሐዘንና በለቅሶ አይኮራመት? እንዴት የሁለተኛ ክፍል ተማሪ የ9 ዓመት ልጅ ገና ሩጣ ያልጠገበች፣ የመኖርን ትርጉም ያልተረዳች፣ መሸከም ከምትችለው በላይ መከራና ስቃይ በዚህ ዕድሜዋ ሲገጥማት እንዴት አንሰበር? እንዴት ፊታችን ፍም አይመስል? እንዴት አንጎሳቆል? እንዴት ብዙ ብዙ አንሆን? እንዴት? መስከረም 17 2005 ዓ.ም። የሚያስፈልገውን ሁሉ ቅድመ ዝግጅት ሁሉ አሟልተናል። ዛሬ ልጄ ወደ ታይላንድ የምትበርበት ቀን ነው። አንድ አስታማሚ ብቻ ስለሆነ መጓዝ የሚችለው ከልጄ ሳሮኒ ጋር የምትሄደው ባለቤቴ ሀኒቾ ናት። እኔና መስፍኔ እነሱን ለመሸኘት ቦሌ ዓለም አቀፍ አየር መንገድ ተገኝተናል። እዛም እስኪደርሱ ድረስ ሳሮኔ ግሉኮሱ adjust ተደርጎላታል። ዶክተር መስፍንም
ሀና መልካሙን ሁሉ እመኝላችኋለሁ፣ እግዚአብሔር ከፊታችሁ ይቅደም
ሲል መልካሙን ሁሉ ተመኘላቸው። ሳሮኔንም ጉንጯን ሳም አደረጋት። እኔም ሀኒቾን አጥብቄ እያቀፍኳት አይዞሽ ውዴ፣ ስለ ሁሉ ነገር ፈጣሪ አዋቂ ነው በማለት አጽናናዋት። ልጄ ሳሮንንም ግንባሯን ሳም አደረግኳት። ድንገትም ሳላስበው ግንባሯ ላይ እምባዬ ጠብ አለ። ሳሮኔ በዓይኗ እያየችኝ በዓይኗ ብቻ አወራችኝ። እኔም ሳለቅስ አይታኝ ውስጧ እንዳይረበሽ በማሰብ ለመዞር ቀና ስል ግንባሯን ለማነቃነቅ ሞከረች። ምን ፈልጋ ነው ስል ጠጋ አልኩላት። ከንፈሮቿን እንደ መሰብሰብ ስታደርግ ይበልጡኑ ተጠግቻት ጉንጬን ሰጠዋት። እሷም ጉንጬን በከንፈሮቿ ቦረሸቻቸው። በዚህ ጊዜ ግን አልቻልኩም። የቆምኩበትን ስፍራ ሸኚ የሚቆምበት የመጨረሻው ቦታ ነበርና ሀኒቾ ሻንጣዎቿን ለሳሮኔ የተመደበላት የኤርፖርቱ ሰራተኛ ደግሞ የሳሮኔን ዊልቸር እየገፋ ወደ ውስጥ በመዝለቅ ከእይታችን ተሰወሩ። እኔና ዶክተር መስፍን ከኤርፖርቱ በመውጣት በዶክተር መስፍን መኪና አማካኝነት አልጋ ወደ ያዝኩበት 22 አመራን። ንዝረት። እኔም ባለሁበት ስፍራ ሆኜ ሁሉን ነገር በዶክተሮቹ አማካኝነት እከታተል ነበር። ሆኖም ግን ነገሮች ከወደ ታይላንድ ጥሩ አልነበሩም። የልጄ ጤንነት የመጨረሻዎቹ ደረጃ ላይ ደርሷል ተባልኩ። ልጄ ሙሉ ለሙሉ በሚባል ደረጃ ኮማ ውስጥ ገብታለች። የደም ዝውውሯ ተገድቧል። ልቧ ምቱ እጅጉን ተዳክሟል። በሕክምና ኃይል በሕክምና መተንፈሻ ነው ያለችው ተባልኩኝ። የሚይዘውን የምጨብጠውን አጣው። ነገሮች ከምችለው በላይ ሆኑብኝ። ራሴንም ለመርሳት ጭንቀቴንም ለመርሳት በመጠጥ ውስጥ ለመደበቅ ሞከርኩ። እስከማውቀው ድረስ ያለ እናት አባት ያለ ቤተሰብ ከማደጌና በብቸኝነት ከማደጌ በቀር ምንም የሰው እምባ የለብኝም። የበላሁትም የሰው ሐቅ የለም። የሰው እርግማን ሰለባ ሆንኩኝ እንዳልል ራሱ አማርሬው የሚረግመኝ ሰው አለ ብዬ ለማለት አንደበቱም የለኝም። ባለቤቴንም እስከማውቃት ድረስ ለሰው መልካምና ቅን ሰው ነች። ይሄን የምለው መጥፎ ጎን የላትም። ታዲያ እግዚአብሔር ምን በድለነው ነው ይህን መከራ የሰጠን? ምን አጉድለንበት ነው? እኛ ብንበድል እኛ ብናጠፋ እንኳን እኛን እንዳሻው ለምን አላደረገንም? ለምን ባንዷ በልጃችን መጣብን? በማለት ድምፄን ከፍ አድርጌ ከአምላኬ ጋር እጣላ ገባው። ከመጠጥ ቤቷ ያሉት ሰዎች በሐዘኔታ እያዩኝ ሐዘኔን ተጋሩኝ። እኔም ከመጠጥ ቤቱ በመውጣት ልጅ ሳለሁ ውጪ በማደር የማውቀውን የአዲስ አበባ አውራ ጎዳናዎች አቆራረጣቸው ጀመር። የመገናኛን መንገድ በመያዝ እያለቀስኩ ከጉርድ ሾላ አካባቢ ደረስኩኝ። እዛ አካባቢ ስደርስም ሰዓሊተ ምሕረት ማርያም ቤተክርስቲያንን ከፊት ለፊቴ ተመለከትኳት። ሰዓቱ ከሌሊቱ 7 ሰዓት ገደማ ይሆናል። አካባቢው አልፎ አልፎ ከሚታየው ሰውና መኪና ውጪ ምንም ነገር አይታይም። ጭር ብሏል። ከበሩ ስር በመንበርከክ አምርሬ ጮክ ብዬ እያለቀስኩ ከአምላኬ ጋር እጣላ ገባው። እንዲህም በማለት ወደ ፈጣሪ አጉረመረምኩ። ለምን እንደሆነ ባላውቅም ውስጤን ፍርሃት ይወረኛል። ልቤ እጅጉን ትደልቃለች። የምሆነውን፣ የሚይዘውን፣ የምጨብጠውን አጣው። እዛው ከሰዓሊተ ምሕረት ቤተክርስቲያን ደጃፍ ቁጭ ብዬ ጉልበቴ ላይ አንገቴን ደፍቼ በመቆዘም ላይ ሳለሁ ድንገት ስልኬ ጮኸ። ስልኬን ወጣ አድርጌ ስመለከተው ወዳጄ ዶክተር መስፍን ነበር። ስልኬ ላይ የእሱን ስም ስመለከት እጅጉን ተደናገጥኩ። ወዲያውም "Hello ዶክተር" አልኩት።
Hello ማስሬ፣ እንዴት አመሸህ? የያዝከው አልጋ ክፍል መጥቼ አጣሁህ። በዚህ ውድቅት ሌሊት የት ሄደህ ነው?
ሲል ጠየቀኝ።
መስፍኔ፣ ምን ነው በሰላም? ትንሽ ውስጤ ተጨናንቆ እረፍት ቢሰማኝ ብዬ እዚህ ጉርድ ሾላ አካባቢ ካለው ሰዓሊተ ምሕረት ቤተክርስቲያን ነኝ
ስል መለስኩለት።
እሺ፣ 5 ደቂቃ መጣው፣ ጠብቀኝ
በማለት ተቻኩሎ ስልኩን ዘጋው። የኔም ፍርሃት መጨመሩን ቀጥሏል። የልቤ ምትም እንደዛው። ምናልባት ይህንን የሀገሬን ትርክት ሰምታችሁ ይሆናል። የፈሩት ይደርሳል፣ የጠሉት ይወርሳል። ከደቂቃዎች በኋላ ከስፍራው መስፍኔ ደረሰ። ከመኪናው ወርዶ የሰዓሊተ ምሕረትን በር ተሳለመ። ሰላም ካለኝ በኋላም አጠገቤ መጥቶ ተቀመጠ።
እንዴት ነው ወንድም ማስሬ? ዶክተር እስክንድር በአፋጣኝ ይዤ እንድመጣ አሳውቆኝ ነው
ሲለኝ፣
መስፍኔ፣ ልጄ ደህና አይደለችም እንዴ? እባክህ ንገረኝ፣ ውስጤ እጅጉን እየፈራ ነው
በማለት እማጸነው ጀመር። ዶክተር መስፍንም
ባለቤትህ አንቺው እንድታወራትና ልጅህንም በ video call እያያት እንድታወራት ነው። አሁን ተነስ፣ በአፋጣኝ ወደ ጥቁር አንበሳ መሄድ አለብን
በማለት ከተቀመጠበት ተነስቶ እኔም እንድነሳ እጄን በመያዝ ጎተተኝ። እኔም ተነስቼ ተከትየው ከመኪናዋ ገባው። እሱም መኪናዋን አስነስቶ ወደ መገናኛ አቅጣጫ ነጎዳት። በመንገዳችንም ላይ ከፍተኛ በሆነ ፍጥነት መኪናዋን አሽከረከራት።
ምን ሆነሃል? ረጋ በል እንጂ ዶክተር
ስል ዞሬ ተመለከትኩት። በዚህ ጊዜ ጥርጣሬን ለማረጋገጥ ደግሜ አተኩሬ ተመለከትኩት። አይኖቹ ቀልተዋል። የሆነ ልክ ያልሆነ ነገር ያለ መስሎ ተሰማኝ። እኔ ግን የሚሆነውን ከማየት ውጪ ሌላ ምንም አማራጭ አልነበረኝም። ሌሊት በመሆኑ ምክንያት መንገዱ ገላጣ ነው። ያን ያክል መኪና አይታይም። ከተወሰነ መጓዝ በኋላ ከጥቁር አንበሳ ቅጥር ግቢ በር ላይ ደረስን። ጥበቃዎቹም የሆስፒታሉ ዶክተር እንደሆነ ሲያውቁ ወደ ውስጠኛው ክፍል እንዘልቅ ዘንድ በሩን ከፍተው አስገቡን። ወደ ውስጥ ከገባን በኋላ መስፍኔ ቀደም ቀደም ብሎ እየፈጠነ እነ ዶክተር እስክንድር ከነበሩበት ክፍል ቀድሞ ይዘለቀ። እኔም ተከትየው ወደ ውስጠኛው ክፍል ገባው። ከነ ዶክተር እስክንድር ጋር ከተቀሩትም ስታፎች ጋር ሰላምታ ከተለዋወጥም በኋላ እቀመጥ ዘንድ ዶክተር እስክንድር ጋበዘኝ።
አቶ ማስረሻ፣ እንግዲህ ፈጣሪ ያጠንክርህ። የለፋንበት የደከምንበት ሁሉ አምላክ አልፈቀደምና አልተሳካም። እጅጉን ከባድ ነው። ከፈጣሪ በላይ አይደለንምና ከሰው አቅም በላይ ሆኖ ልጅ አርፋለች። አዝናለሁ። ልጅ ሳሮን ሕክምናዋን ጀምራ ገና በሂደት ላይ ሳለች ሕይወቷ አልፏል።
ጽናቱን ይስጥህ በማለት ትከሻዬን መታ መታ አደረገው። ወዳጄን ዶክተር መስፍንን ተመለከትኩት። የተቀሩትን የሙያ አጋሮቻቸውን ተመለከትኳቸው። ሁሉም ስለ ሳሮን አዝነዋል። እኔ ግን ሁሉ ነገሬ ከዳኝ። ከወንበሩ ላይ እንደ ወራጅ የሸለቆ ውሃ ፈሰስኩኝ። ያ የተወራረድኩት አምላክ ጨከነብኝ። የቤቴን ድምቀት የደስታዬ ምንጭ የሆነችውን ቤተሰብ አልባ ሁኜ ቤተሰብን የመሰረትኩባት ጌጤን ነጠቀኝ። ከመሬቱ ላይ በደረቴ ተኝቼ ተንሰቀሰቅኩ።
እግዚአብሔር ስለምን ይሄን አደረግ? ስለምንስ ተስፋ ሰጠኝ? ምንስ በደል አኑሬ ነው?
እኔ ብበድል፣ እኔ ባሳዝን፣ ስለምን በእኔ ፈተና ምንም የማታውቀውን ልጄን ቀጣት? አሁን እንዴት ነው የምኖረው? እንዴት ያለ እሷ ሕይወት ይገፋል? እንዴት አምላኬ
ስል አምርሬ አለቀስኩ። ዶክተሮቹ ሁሉ ሊያጽናኑኝ አይናቸው በእንባ ተሞልቶ ወደ እኔ ቀረቡ። እኔ ግን ከመሬቱ ላይ ራሴ በመነሳት ከግድግዳው ጥጋት ላይ በመቀመጫዬ ቁጭ አልኩኝ። ዶክተር እስክንድርም
ባለቤትህ ሀና ሐዘኗን መቆጣጠር ተስኗት ራሷን ስታ ነው ያለችው
በማለት የሕክምናውን ስርዓት በጠበቀ መልኩ በ video call ከስልኩ ላይ ባለቤቴን ሀኒቾን ተኝታ አሳየኝ። ያቺ ልጇን ልጄን ልታስታምም ልጃችንን ይዛ ከሀገር የወጣችው ባለቤቴ በሰው ሀገር ላይ ለራሷ እንኳን አስታማሚ ሳይኖራት ግሉኮስ ተሰክቶላት አልጋ ላይ ተዘርራ ተመለከትኳት። ሁሉ ነገር በአንድ ጊዜ ድፍንፍን ይልብኝ ገባ። በእንባና በሐዘን በከፍተኛ ተስፋ መቁረጥ ውስጥ ሆኜ
ዶክተር እባክህ ልጄን አሳየኝ
ስል በምርክኬ ሆኜ እጆቼን ወደ ላይ ገጥሜ በማንሳት ተማጸንኩት። በእንግሊዘኛ አንድ ነገር ካወራ በኋላ ካሜራውን የያዘውን አካል ወደ አንድ ክፍል በማምራት ከአንድ ሰፋ ያለ ክፍል ገባ። ከክፍሉ መሃል ላይ ካለ አግድም ተለቅ ያለ ጠረጴዛ ላይ ልጄ ከዚህ ቀደም እቤታችን አልጋዋ ላይ በማውቃት መጠንና ቅርጽ ልክ የሆነ የሕፃን አካል ተንጋሎ ነጭ አንሶላ መሰል ጨርቅ ለብሶ ታየኝ። ካሜራውን የያዘው ሰው ከወደ ጭንቅላቷ አንሶላ መሰሉን ጨርቅ ገለጥ አደረገው። የኔዋ ብላቴና ልጄ ሳሮኔ አይኗ ተጨፍኖ ነበር። ፊቷም ተለውጦ ገርጥቶ ነበር። በዚህ ጊዜ ልቤ እጅጉን አዘነ፣ ውስጤም ተሰበረ። ልቤ ለመውጣት ከደረቴ ጋር ትግል ትገጥም ገባች። እስትንፋሴ ብትቆም ደስታዋ ነበር። ነፍሴም ከስጋዬ ተላቃ ከልጄ ሳሮኔ ጋር ብትቀላቀል ሰላሟ ነው። በቃ አሁን ላይ የገነባሁት ቤተሰብ በአጭር ጊዜ ይበታተን ጀምሯል። ሁሉ ነገር ከመኖር ወደ ነበር በፍጥነት ይቀየር ይዟል። ዶክተር እስክንድርም በእንግሊዘኛ
I will call you later, doctor
ካለ በኋላ ስልኩን ዘጋው። ወደ እኔም በመመልከት
ባለቤቷና ትንሽ በመደናገጧ ምክንያት ነው ራሷን የሳተችው። ዶክተሮቹ መድኃኒት ሰጥተዋታል። ግሉኮሱን ከጨረሰች በኋላ ወደ ራሷ ትመለሳለች። ከነገ ወዲያም ወደ አዲስ አበባ flight ኣቸው ይሆናል። አይዞ ወንድሜ፣ ፈጣሪ ሕይወትህን ያረጋጋው
ሲል መልካም ምኞቱን ገለጸልኝ። ዶክተር መስፍንም ሊያጽናናኝ ቡና ቢጤ ብጠጣ ብሎ ወደ ጥቁር አንበሳ የሰራተኞች ካፍቴሪያ ይዞኝ ሄደ። ከሱ ጋር ቡና ከጠጣም በኋላ አርፍ ዘንድ 22 አልጋ ወደ ያዝኩበት ፔኒሲዮን በመኪና ደረሰኝ። አመሻሹ ላይም ወደ ኡራኤል አካባቢ በማምራት ኡራኤል ቤተክርስቲያን በመግባት ስለ ልጄ ጧፍ ለኮስኩኝ። ስለ ልጄም ሻማ አበራሁኝ። የለኮስኩት ጧፍ ስብነቱን በእሳቱ ነበልባል ያቀልጠው ጀመር። የለኮስኩት ሻማም ሐዘኔን በሐዘኑ ለወጠው። ሻማውም ስለ ልጄ የሚያነባልኝ ይመስል ከድምፅ አልባው ለቅሶዬ ጋር ሐዘኔን ይካፈለኝ ገባ። ወደ ኡራኤል ቤተክርስቲያን ቤተ መቅደስ ቀና ብዬ ከሐዘኔና ከከፍተኛ ስብራቴ ጋር እየታገልኩ አምላኬን እንዲህ አልኩት፣
እንኳን ደስ አለህ። የወደድከውን የፈለግከውን አደረግክ። ልጄን ነጠቅከኝ፣ ደስታዬን ነጠቅከኝ፣ ሁሉንም ነገር አፈረስከው። ቢሆንም አንተ ሁሌም ትልቅ ነህ። እኔ ሰው ነኝ። እንደ ሰው አጉረምርሜብህ ይሆናል። እንደ ሰው መከራዬን መቋቋም ከብዶኝ ብዙ አውርቼ ይሆናል። አንተን አሳዝኜም ይሆናል። ስለ ሁሉም ይቅርታ አድርግልኝ። ባለቤቴን አረጋጋልኝ፣ መጽናናትን ስጣት። ክብር ሁሉ ለታላቁ ስምህ ይሁን። እኔም እንደ ኢዮብ ልጄን አንተ ሰጥተኸኝ አንተም ነሳኸኝ ልበልህ። ክብር ላንተ ይሁን
ብዬ በሩን ተሳልሜ ከቅጥር ግቢው ወጣሁ። አሳፋሪ ወንጀል ሰርቶ በሰው እንደተጠላ ሰው አንገቴን ደፍቼ እጄን አጣምሬ ሽቅብ ከኡራኤል ቤተክርስቲያን ወደ 22 በእግሬ መንገዴን ተያዝኩት።
ሰው መታገል የሚችለውን ያክል በሕይወቱ ከፍታና ዝቅታ ላይ ይታገላል። ከአምላኩ ጋር የሚታገል ሰው ግን መጨረሻው ጉም እንደመዝገን ነው። እኔም ሁሉንም ለእርሱ በመስጠት ከልጄ ጋር ስላሳለፍኩት ብቻ እያሰብኩ በትዝታ መነጽር የኋሊት ገሰገስኩ። እንዳጋጣሚ ሆኖ በእይታዬ ሁሉ አባትና ልጅ ይገጥሙኝ ጀመር። በእነሱ ቦታ እኔንና ሳሮኔን እያስቀመጥኩ የሳሮኔ ትዝታ ሁለቱን ቀን ሙሉ ያስጨንቀኝ ቀጥሏል። ዛሬ ወዳጆቼን ሰብስቤ እነ ዶክተር እስክንድር፣ እነ ወዳጄ ዶክተር መስፍን፣ የራሳችን የምንላቸው የቅርብ ሰዎችን ሰብስበን ቦሌ ዓለም አቀፍ ኤርፖርት ተገኝተናል። የሳሮኔን አስክሬንና ባለቤቴን የያዘችውን plane የኤዥያን ሰማይ ሰንጥቃ የሀገሬን አየር ንብረት ተንተርሳ አዲስ አበባ ቦሌ ኤርፖርት ከትማለች። ከደቂቃዎች በኋላም በአንዲት ሆስተስ አዘጋጅነት ባለቤቴ ሃና በዊልቸር ሆና ወደ እንግዳ መቀበያ ስፍራው ብቅ አለች። በዚህ ጊዜ እኔ ተደናገጥኩ። ደክሟት ነው ወይስ ምኑን አቤ ነው ስል ራሴን ጠየቅኩ። ወደኛ ጠጋ አድርጋ ሆስተሷ ስታቆማት የአኒቹ አንዱ እግሯ በጀሶ መሰል ነገር ታሽጎ ተመለከትኩ። ወዲያው ነበር ዶክተር እስክንድር
አቶ ማስረሻ፣ በሐዘን ላይ ሐዘን ላለመጨመር ብዬ ነው ይህን እውነታ ያልነገርኩ። ባለቤቱ ወይዘሮ ሀና የልጇንም መቋቋም ተስኗት በጤናማ ሰውና half normal በሆነ ሰው መሃል የሚፈጸም ድርጊት ማለትም በ conscious ና በ subconscious ማንነት ተኩኖ የሚፈጸም ድርጊት ነው። ይህ ማለት በጥልቀት ሲብራራ አንድ ሰው conscious ሆኖ የሚያከናውነው ነገር በዛ ግለሰብ እውቅና ስር የሆነ ማለት ነው። አንድ ሰው አውቆ ፈልጎ አንድ ድርጊት ሲፈጽም conscious እንለዋለን። ሆኖም ግን አንድ ሰው ከራሱ ቁጥጥር ውጭ የሆነ ድርጊት ሲፈጽም subconscious ብለን እንጠራዋለን። ባለቤትም በደረሰባት ከፍተኛ የሆነ ድንጋጤ ራሷን መቆጣጠር ተስኗት ከሆስፒታሉ ሶስተኛ ፎቅ ላይ ከሚገኘው ቀዶ ጥገና ክፍል ወደ ምድር ክፍል ልትወድቅ ችላለች። ሆኖም ፈጣሪ አትርፏት የግራ እግሯ ስብራት በማስተናገዱ ምክንያት በውል ላልታወቀ ጊዜ መራመድ አትችልም
በማለት አረዳኝ። በዚህ ጊዜ ምንም አላልኩም። ቀና ብዬ ያየው ይመስል ሰማዩን ሰንጥቄ እግዚአብሔርን ፈጣሪን ፍለጋ ማተብ ጀመር። አሁንም አለቅሳለሁ። ባለቤቴን በተቀመጠችበት እቅፍ አድርጌ ከንፈሮቿን ሳም አደረግኳቸው። ተቃቅፈን ብዙ ተላቀስን። ወዳጆቻችን ሐዘናችንን ለመካፈል በኤርፖርቱ የተገኙት መላቀሳችን ማዘናችንን እንገታ ዘንድ እኔን ትከሻዬን እጄን በመያዝ ቀና አደረጉኝ። ከእቅፍ ያወጧት አንቺን ከዶክተር መስፍን መኪና ውስጥ በማስገባት ዊልቸሩን በሌላ መኪና ጫኑት። ስለ ዊልቸሩ ዶክተር እስክንድር ሲያስረዳኝ፣
አቶ ማስረሻ፣ ዊልቸሩን የታይላንዱ ሆስፒታል ከደረሰው አሳዛኝ ሐዘንና አደጋ አንጻር ለባለቤት በነጻ አበርክቶላታል እና ተመላሽ የሚሆን አይደለም
በማለት ነገረኝ። እኔም ሐዘን በደፈነው አንደበት
አመሰግናለሁ ዶክተር
ስል ምስጋናዬን ቸርኩት። ዶክተር እስክንድርም
ወዳጆቿ አስክሬኗን ተቀብለዋል፣ በመኪና ይዘው ወጥተዋል። ወደ ናዝሬት ዛሬውኑ ማምራት ትችላላችሁ። አቶ ማስረሻ አብሬ መጥቼ ባጽናና ደስተኛ ነበርኩ፣ ግን ጽኑ ሕሙማን አሉብኝ፣ ትቼ መሄድ አልችልም። ፈጣሪ አብዝቶ ያጽናናችሁ፣ ለባለቤትህም ምሕረቱን ያወርድ። እውነት እልሃለሁ ከልጅህም ከገንዘቡም ባለመሆን እጅጉን አዝኛለሁ። ሆኖም ወዳጄ ማስተዋል ያለብህ 99.9% የማዳን መብት ያለው በፈጣሪ እጅ ነው። እኛ ሐኪሞች ጋር ያለው የቀረው ነው። እሱም ፈጣሪ ሲፈቅድልን ነው። እርሱ ፈጣሪ አዲስ ሕይወትን ያድላችሁ ስል ምኞቴን እቸራለሁ። ሳሮኔን በሌላ ሳሮን አይን ውስጥ እንደምታያት እምነቴ ነው። ፈጣሪ በእጥፍ ልጅ ይባርክ
በማለት እቅፍ አደረገኝ። እኔም
ልጄን ለማዳን ላደረግከው ከፍተኛ ጥረት ላመሰግን እወዳለሁ። በአንተም ስም መላው staff ን ላመሰግን እወዳለሁ። ስለ መልካም ምኞትህም ከልብ አመሰግናለሁ
በማለት ላደረገልኝ መልካም ነገር ሁሉ አመስግኘው ተለያየን። ዶክተር መስፍን እንደ ቅርበቱ ሐዘናችንን ሊካፈለን አብሮን ወደ ናዝሪት ተጓዘ። ናዝሪት ከመኖሪያ ቤታችን ስንደርስ ምንም እንኳን የኛ የምንለው ሰው ባይኖረንም አምላክ ያዘጋጀልን ወዳጆቻችን ድንኳን ተክለው ተሰብስበው ጠበቁን። ሰዓቱም ከረፋዱ 5:30 ሆኖ ስለነበር የልጅ አስክሬን ፍትሐት ይደረግለት ዘንድ ወደ ቤተ ክርስቲያን ተወሰደ። ልጄ ከሞተች ዛሬ ሶስተኛ ቀኗ ነው። ከዚህ በላይ ስጋዋ እንዲጉላላ አልፈለግኩምና ዛሬውኑ ከቀኑ 9:30 ላይ እንድትቀበር ወሰንኩ። ሁሉም ነገር በአፋጣኝ ተከናውኖ ሐዘናችንን ሐዘናቸው ባደረጉት የቅርባችን በምንላቸው ወዳጆቻችን፣ የሥራ ባልደረቦቻችን፣ የሰፈራችን ሰዎች፣ ጎረቤቶቻችን ባሉበት በገብርኤል ቤተክርስቲያን የልጄ ሳሮኔ ግብዓተ መሬት ሆነ። ቤታችን ሊያጽናኑን ሊያስተዛዝኑን የመጡት ሰዎች ጊዜውን ጠብቀው ቤታችንን ጭር አደረጉት። ሰው የሚያስተዛዝነው እስከ ገደቡ ድረስ ነው። ዛሬ በቤታችን እኔና ባለቤቴና ሰራተኛችን አባይ ብቻ ቀርተናል። የቤታችን ድምቀት፣ የቤታችን ሞገስ ዛሬ ከኛ ጋር የለችም። ቤታችን የእሷን ጩኸት፣ ጫጫታ፣ ጨዋታ ለምዶ ዛሬ ጭር ብሎ ዝምታ አውጦታል። ዛሬ ላይ ሁሉ ነገር ተቀይሯል። ያው እጃችን ላይ ያለውን ሁሉ በትነን አመድ አፋሽ ሆነን ባዷችንን ቀርተናል። የቅርብ ሰዎቻችን ማስተዛዘኛ ብለው የሰጡን ሳይቀር ከእጃችን ላይ ተሸርሽሮ አልቋል። ያው የሚመጣውን የልጃችንን መሞት የሰሙ የቅርብም የሩቁም ወዳጆቻችንን ለሐዘን ሲመጡ ያለንን በማቅረብ ላይ ነን። ዛሬ ላይ ሁሉ ነገር አልፎ በተቻለን አቅምና መጠን የልጃችንን 80 አውጥተናል። ለአንዳንድ ነገር የሆነን ዘንድ የቤታችንን ዕቃ መሸጡ ላይ ገብተናል። ሰራተኛችን አባይ ሳትቀር ከደረሰብን ያልታሰበ መከራ አንጻር 6 ወር ሙሉ ደሞዝ ሳትጠይቀን የምንበላውን እየበላች የምንጠጣውን እየጠጣች አብራናለች። እኔም ስራ ጀምሬ ከናዝሪት ወደ አዲስ አበባ ሳመራ ሞጆ አካባቢ በደረሰብኝ አደጋ ምክንያት መስሪያ ቤቴ ለተወሰነ ጊዜ ረፍት ውሰድ በማለት አሰናበተኝ። እኔም ልክ አይደለሁም። በልጄ ምክንያት ትኩረቴን ካጣው ቆየው። ከባለቤቴ ከሃኒቾ ጋር በመሆን ዊልቸሯን እየገፋው ቤተክርስቲያን በመሄድ ከእሷ ጋር walk በማድረግ በመብከንከን ትርጉም አልባ ሕይወትን መራ ገባው። ነገሮች ከአቅሜ በላይ የሆኑ ሄዱብኝ። ባለቤቴም ሃኒቾ እንደ ቀድሞ መኖር አልቻለችም። በልጃችን ሞት ሙሉ ለሙሉ ውስጧ ተዳክሟል። ቀሰስተኛ ሆናለች። ያ ትጋቷ ከደረሰባት አደጋ ጋር ተዳምሮ ውኗን ሰውሯታል። በቃ በአጠቃላይ ያቺ የማውቃት ሚስቴ ዛሬ ላይ የለችም። ስራ ቦታ በማምራት ስላለው ነገር ላወራቸው ሞከርኩኝ። ሆኖም ግን የመስሪያ ቤቴ የበላይ ኃላፊዎች በመነጋገር ይህን ውሳኔ ማሳለፋቸውን ነገሩኝ። እኔ ያለሁበት ሁኔታ ለራሴም ሆነ ለድርጅቱ አደጋን ያዘለ በመሆኑ ምክንያት፣ ከዚህም ባሻገር ሹፌር እንደመሆኔ ጭምር ከባድ በመሆኑ ምክንያት ቦርዱ ተነጋግሮ ውሳኔ ማሳለፉን ሰማው። የበላይ ጠባቂያችን የሆነው አቶ ማሞ እንዲህ ሲል የድርጅቱ ማህተም ያረፈበትን ደብዳቤ እየሰጠኝ፣ ማስሬ ስለ ሁሉም አዝናለሁ። አንዴ ደብዳቤውን አንብበውና እናወራለን በማለት መለሰልኝ። እኔም እሺ ብዬ ደብዳቤውን ተቀብዬ ማንበብ ጀመርኩ። እንዲህም ይብራራል። የኢትዮጵያ ነዳጅ ድርጅት አዳማ ንዑስ ማዘዣ። የድርጅታችን ሰራተኛ የሆኑት አቶ ማስረሻ አድማሱ በቅርቡ በደረሰባቸው የልጃቸው ሐዘን ምክንያት ወደ ቀድሞ ማንነታቸው ሊመለሱ አልቻሉም። በዚህም ምክንያት በቅርቡ ሞጆ አካባቢ በሕይወታቸው ከተገዳደረ ከፍተኛ አደጋ ረዳታቸው ክፉኛ ቆስሎ እሳቸው ምንም ሳይሆኑ ተርፈዋል። ሆኖም መስሪያ ቤታችን ከዚህ የከፋ አደጋ ሳይደርስ ለእሳቸውም ለድርጅቱም በማሰብ የሚያገግሙበትን ነጻ ፍቃድ እንዲሰጣቸው ወስኗል። ይህም ከዚህ በፊት አቶ ማስረሻ አድማሱ ለቤት መግዣ ከድርጅታችን የተበደሩትን ብድር በሐዘናቸው ምክንያት ላያስከፍላቸው ትቶላቸዋል። ለአንድ ዓመትም ከድርጅቱ አሰናብቷቸዋል። ከአንድ ዓመት በኋላ ሙሉ ለሙሉ ጤናማ መሆናቸው ከተረጋገጠ ድርጅቱ በደስታ እንደሚቀበላቸው እናሳስባለን። ከሰላምታ ጋር በድርጅቱ በአዳማ የበላይ ጠባቂ ማሞ ጉሉላት ስምና ፊርማ ያረፈበት ይላል። በውሳኔው እጅጉን ባዝንም በደረሰብኝ የአእምሮ አለመረጋጋት ምክንያት ከባድ መኪና እንደማሽከርከሬም ጭምር ውሳኔው አግባብና መሆን ያለበት ነበር። የተሰጠኝን ደብዳቤ በመያዝ ከመስሪያ ቤታችን ወጣሁኝ። አጋጣሚ ሆኖ ከግቢው ልወጣ ዋናው በር ጋር ስደርስ የሰራተኞች ሰብሳቢ የሆነው አቶ ተሾመ እየሮጠ በመምጣት ቼክ ሰጠኝ። ቼኩን ስመለከተው 25,000 ብር ይላል። ተሾመም
ማስሬ ለአንዳንድ ነገር ይሆናል፣ ወዳጆችንን ሰብሰብ አድርገን የሰጠን። በተረፈ በርታ፣ ጤናም ላይ አተኩር። ጤና ሲኖር ነው ስራ መስራት የሚቻለው። በርታ ወዳጄ
ብሎ ሊሄድ ሲል እኔም አመሰግናለሁ ተሼ፣ ሁላችሁንም አመሰግናለሁ፣ ውለታ ከፋይ አድርገኝ ብዬ አመስግኘው ተለያየን። እኔም ለረጅም ጊዜ ወደ መስሪያ ቤቴ ቢሮ ዝር ሳልል ከረምኩኝ። ተሼ የሰጠኝን ቼክ በመመንዘር ለቤት ሰራተኛችን አባይ 5600 ብሩን ሰጠዋት። የተቀረውን ብር ባለቤቴ ሀና ጤናዋን ትከታተልበት ዘንድ ሕክምና ቦታ እየወሰድኳት ሸረሸር ነው። ትንሽ ብር ብትቀርም እሷን አስቤዛ ገዛዛንባት። ያው ሰው ኑሮ ኑሮ ፍላጎቱ ሳይሟላለት ሲቀር ይከፋ የለ። ሰራተኛችን አባይም ታጉረመርምብን ጀመረች። በእርግጥ እውነቷን ነው። እስካሁንም አብራን የኖረችው እሷ ጥሩ ስለሆነች ነው። አሁን ግን ነገሮች ሲከፉባት እኔና ሀኒቾ ከበረንዳዋ ላይ ቁጭ ብለን ፀሐይ እያሞኳት ሳለው እንዲህ አለችኝ።
ጋሽ ይህን ስሎት አዝናለሁ። ነገሮች ጥሩ አይደሉም። እኔ እናንተ ችግር ውስጥ ገብታችሁ ላስጨንቃችሁ አልችልም። ለእናንተም ገንዘብ የላችሁም። እኔ ያለኝን የሁለት ወር ደሞዝ ተውት፣ አልጠይቀውትም። አሁን ግን ልሂድ፣ አሰናብቱኝ። በቃ እኔ ስለ ደሞዙ ብቻ ሳይሆን ቀለቡንም እናንተ ላይ ሁኜ ጭንቅ ልፈጥርባችሁ አልፈልግም እና ይቅርታ ጋሼ
ብላ ሻንጣዋን ጎትታ እፈትሸው ዘንድ ወደፊት ለፊት ያስጠጋችው። አባይ ምኑን እፈትሽሻለሁ? እኛ አዲስ አበባ ስንሄድ ቤቱን እኮ አምነንሽ ሰተንሽ እንሄድ ነው። ይቅርታ አድርጊልን። አንድ ቀን ሁሉም ነገር አልፎ ሁላችንም ጥሩ ላይ ሆነን እንገናኝ ይሆናል። ስለ መልካምነትሽ አመሰግናለሁ። አንቺ ለኛ እንደ ቤተሰባችን ነሽ ስላት እያለቀሰች
ጋሼ እኔም የማኖራት አሮጊት እናት አለችኝ። ከገጠሩ ሀገራችን ወደ ከተማ መጥተው የሚማሩ ወንድሞች አሉኝ። ብቻ እኔ ከዚህ ቤት ስራ የማገኛትን 900 ብር እየላኩላቸው ነው የማኖራቸው። እናም ጋሼ ምንም ገንዘብ ሳትከፍሉኝ አብሬያችሁ ቀን እስኪያልፍ ብኖር እትዬንም ብደግፋቸው ደስታዬ ነበር። ግን ሁላችንም የየራሳችን ቀዳዳዎች አሉብን። ይቅርታ ጋሼ
ብላ አቀፈችኝ። ወደ ሀኒቾ በማምራትም
እትዬ ፈጣሪ አብዝቶ ይማሮት፣ ጤንነቱ ተመልሶ ለማየት ያብቃኝ
ብላ ሀኒቾን ሚዳ እቅፍ አደረገቻት። ሀኒቾ ሐዘኑ ልቧን እንደሰበረው ናት። በዝምታ በሐዘን ቆዝማ በማጣት ውስጥ ቅርቤ ሆና በሐሳብ ግን ርቃለች። አባይንም ጭንቅላቷን በመነቅነቅ አመሰገነቻት። አባይም እያለቀሰች የግቢያችንን በር ለቃ ከዓይናችን ተሰወረች። ይሄ ከሆነ ልጄ ከሞተች 9 ወር ተቆጠረ። ዛሬ ላይ ቤታችን ሆና ሆኗል። ሶፋችን፣ ፍሪጃችን፣ አልጋችን፣ ቲቪያችን፣ በአጠቃላይ ዋና ዋና የሚባሉት የቤት ዕቃዎቻችን ዛሬ ላይ የሉም። እኔ የምተኛው እንደ ድሮዬ ሜትር ከ50 አልጋ ላይ አይደለም። አልጋና ፍራሻችን በችግር ምክንያት ሽጠናቸዋል። ምክንያቱም ያለብን ችግር የለበስነውን ልብስ ሳይቀር እንድንሸጠው አስገድዶናልና ነው። ዛሬ ላይ አንድ ሳሎን፣ ሁለት መኝታ ቤት፣ ሁለት ሰርቪስና አንድ ዕቃ ቤት ውስጥ ብቻዬን ነኝ። ባለቤትህ ሀና ሳትሉ ሀኒቾማ የእግሯ ስብራት ህመም ተደምሮ በልጃችን ሞት የአእምሮ ጤናዋ ተቃውሶ ደብረ ብርሃን ሰላ ድንጋይ ጸበል ላይ ትገኛለች። 200 ብር በመክፈል አብረዋት ካሉ ተጠማቂዎች ጋር በአንድ ክፍል በማገገም ላይ ትገኛለች። ሁሉንም ነገር ለፈጣሪ ትቼ ለገዳሙ አባቶች ሰጥቻት በሳምንት አንድ ጊዜ እየሄድኩኝ ያገኛታለሁ። አሁን ላይ እኔ ማን ልሁን ማን አታውቀኝም፣ ግን ተስፋ አደርጋለሁ ይሄ ቀን አልፎ ነገ ጥሩ እንደሚሆን እምነቴ ጽኑ ነው።
እምነትን የሰጠ የታመነ ነውና። ዛሬ ላይ እኔ ሀኒቾ አጠገብ ያልሆንኩት አንደኛ ቤታችን ማንም የለውም። ዛሬ ላይ በቤታችን ያን ያክል እንዳይሰረቅ የምንለው ንብረታችን ባይኖርም ከዜሮ አንድ ይሻላልና ትንሽም ቢሆን ንብረት አለን፣ ልንጠብቀው ይገባል። እኔም እንደ ሀኒቾ ያን ያክል የከፋ ባይሆንብኝም እበሳጫለሁ፣ እጨነቃለሁ። ጭንቀቴን፣ ሐዘኔን፣ ህመሜን ለመደበቅ ስፈልግ በጫት፣ በሲጋራ፣ ባረቄ ቤት ውስጥ ራሴን እደብቀዋለሁ። አሁን ላይ ሁሉ ነገር ጭልምልም ብሎብኛል። የሚይዘው የምጨብጠውን ያጣው ሰው ሆኛለሁ። ፈጣሪም ዝም ብሎኛል፣ ፊቱን አዙሮብኛል። ከህመሜ ከመከራዬ የወጣ ዘንድ እቅፏ ውስጥ ገብቼ ጉልበቷ ላይ ተኝቼ ጭንቅላቴን የምታሻሸኝ እናት የለችኝም። መከታ ከለላ መሸሸጊያ የሚሆነኝ አባት እንኳን የለኝም። ችግሬን የምነግረው ወንድም፣ ሐዘኔን የማካፍላት እህት የለችኝም። የኔ የምለው ማንም ዘመድ አዝማድ የለኝም። ታዲያ በዚህ ጊዜ አምላኬ ፊቱን ሲያዞርብኝ እንዴት አልማረር? እንዴትስ አላዝን? እንዴትስ የሌለብኝን አመል አምጥቼ ራሴን በጫት፣ በሲጋራ፣ ባረቄ ውስጥ እንዴት አልደብቅ? እኔ እኮ ብዙ ሱስ ወዳጁኝ አይደለም። በደጉ ጊዜ ከድራፍትና ከቢራ የዘለለ ነገር አልነበረኝም። አሁን ላይ ግን የምደበቅበትን ፈለግኩኝ። ራሴን የምሸሽግበትን ፈለግኩ። ከሱስ ውጪ ምንም ነገር ላገኝ ግን አልቻልኩም። ሱስ እንደሚጎዳኝ ያውቃለሁ፣ እየጎዳኝም ነው። ደንዳና ሰውነት የነበረው ሰው ነበርኩ። አብዛኛው የቦቴ ሹፌር ያለው ፈርጠም ያለ ሰውነትም ባለቤት ነበርኩ። ሆኖም ግን ዛሬ ላይ በመብሰልሰል በመጨነቅ ሱስ ችግሩ ተደምሮ ያ ስጋዬ ከርቶኛል። ዛሬ ላይ ያ ማስረሻ አድማሱ የለም። ዛሬ ላይ እኔ እኔን ሳልሆን አለው። ባለቤቴ አንቾ ከ1 ዓመት ከ3 ወር በኋላ ዛሬ ላይ ተመልሳለች። ተመስገን ነው። በዊልቸር ሂዳ በእግሯ መጥታለች። ያኔ ታይላንድ ባንኮክ ሆስፒታሉ የሰጣትን ዊልቸር ለገዳሟ እንደሷ መሄድ ለማይችሉት በስጦታ አበርክታላቸው ዛሬ ላይ መራመድ ጀምራለች። ጤናዋን መለስ ብሎላታል።
ማስርዬ፣ ስለተውኩ ስለረሳው ይቅርታ። በልጃችን ሐዘን ራሴን ሳይቀር ረሳው። ስለ ሁሉም እግዚአብሔር አዋቂ ነው። ምናልባት በሁሉ ነገር አንድ ቀን ይክሰን ይሆናል
በማለት አጽናናችኝ። እኔም ተመስገን አንቾ፣ እንኳንም አንድ ያለሽኝ ሁሉ ነገር የሆንሽ አንቺ ለዚህ በቃሽ አልኳት። ወደ ላይ ማንጋጠጥም አኩርፌው የነበረውን ፈጣሪን ተመስገን ስላመሰገንኩት። ከጸበል ቦታ መጥተን ቤታችን ለመግባት በር ላይ ስንደርስ ግን ያየሁት ነገር እጅጉን አስፈሪ ነበር። በነገራችን ላይ እኔ 3 ቀን ሙሉ አዲስ አበባ ነበርኩ። ምክንያቱም አንቾን ከጸበል ለማምጣት ገንዘብ ያስፈልገኝ ነበር። 3 ቀን ሙሉ መርካቶ በመሸከም ነበር 700 ብር ያጠራቀምኩት። ከበሩ ላይ ስንደርስ ግን የግቢያችን ብረት በር የተለጠፈው የባንክ የእግድ ደብዳቤ እጅጉን ረበሸኝ። እንዲህም ይነበባል። ከባንካችን የተበደሩት ባለዕዳ አቶ ማስረሻ አድማሱና ወይዘሮ ሃና ሙልጌታ በዚህ ደብዳቤ የሚታየውን የዚህን ቤት ካርታ አስይዘው የተበደሩት 1.5 ሚሊዮን ብር በተሰጣቸው ጊዜ ገደብ አንድም ብር ባለመክፈላቸውና የተሰጠው ጊዜ ገደብ ካለፈ 3 ወር ያለፈው ስለሆነ ከዚህ ቀን ጀምሮ በ6 ወር ውስጥ ባለዕዳዎቹ ያለባቸውን ውዝፍ ዕዳ ከነወለዱ እንዲከፍሉ በተሰጠው ተጨማሪ ጊዜ ባለዕዳዎቹ ያለባቸውን በሙሉ መክፈል ካልቻሉ ባንኩ በሐራጅ ቤቱን ሊሸጠው ይገደዳል። የኢትዮጵያ ንግድ ባንክ አዳማ በማለት ያትታል። ይህን ስናይ እጅጉን ተወዛገብን። በሩን በመክፈት ወደ ውስጥ ገባን። እንደገባንም ባለቤቴ ሀኒቾ ቤታችንን ስታየው ወና ሆኖ በማግኘቷ ውስጧ እጅጉን ተጎዳ። ሆኖም ግን የተፈጠረውን ነገር ሁሉ ስለምታውቅ አዝና በውስጧ አዳፈነችው። ቤታችን በመግባትም ገዝቼ የመጣሁትን ቲማቲም ቁርጥ ሰርቼ ከአኒቾ ጋር በላነው። ነገሮች አሁን ላይ ከአቅማችን በላይ ሆነውብናል። ከአኒቾ ጋር ምን ማድረግ እንዳለብን እንመካከር ገባን።
እና ውዴ ማስሬ፣ ቤታችንን አይናችን እያየ ልንቀማ ነው? የትስ ልንወድቅ ነው? ምንስ ነው የሚበጀን?
ስትል ጠየቀችኝ። እኔም ግራ በመጋባት ውስጥ ሆኜ ይህን አልኳት። ሀኒቾዬ፣ ምን ማድረግ እንችላለን? አይደለም ቤታችንን ልጃችን ሳተን የለ ሁሉን ለፈጣሪ መስጠት ነው።
ቤት ተከራይተን እንደ አዲስ ሕይወትን እንጀምራለን ስል ውስጤ እያዘነ ነገርኳት። በነገራችን ላይ ሀኒቾ ጤናዋ መለስ ስላለ ትንሽ ረፍት አድርጋ ወደ ስራዋ መመለስ ትችላለች። እኔ ግን የተሰጠኝ ጊዜ አልፎ ስለነበርና በእኔ ቦታ ሌላ ሰው ስለተተካ ስራ ቦታዬ ላይ መመለስ አልቻልኩም። የተለያዩ ስራዎችን በመስራት ሸክም ሊሆን ይችላል፣ ቀለም መቀባት ሊሆን ይችላል። ብቻ የተለያየ ስራዎችን እየሰራው እገኛለሁ። ብዙ ነገር ታግዬ ታግዬ አልቻልኩም። ለነገሩ ከፈጣሪ ጋር መጣላት፣ ከእርሱ ጋር መታገል ትርፉ ድካም ነው። ዛሬ ከውዴ ጋር ቁርስ በልተን ስራ ለመስራት ወደ አስፋልቷ ጥጋት ቡና ከምታፈላው ሴት አካባቢ ቁጭና ቆም ብለው የተለያዩ ስራ ከሚጠባበቁት አጠገብ ቆምኩኝ። አጋጣሚ ሆኖ አንድ double pickup 2016 ሞዴል መኪና ከቆምንበት ቦታ መጥቶ ቆመ። አንዲት ተለቅ ያሉ ሴት ከሹፌሩ ጎን በኩል ያለውን የጋቢና መስኮት ዝቅ አደረጉትና
አትክልት የሚቆፍር ሰው አለ
በማለት ጠየቁ። ወዲያው አንዱ ተንደርድሮ በመሄድ ሴትዮዋን አወራቸው። ከቆይታ በኋላም ሁለት ሰው ስራ መስራት የሚፈልግ አለ ሲል ጠየቀ። ወዲያው እኔም ተንደርድሬ ተጠጋውኝ። አንድ ፎጣ ያጣፋ ወጣት ቢጤ ልጅም ተጠጋን። ሴትዮዋም
ከላይ ውጡ
በማለት አዘዙን። አንዱም ቆይትዬ ዶማውን ላምጣ ሲል
ቶው እዛ ሁሉም አለ
በማለት አፋጥነው ወሰዱን። የተወሰነ ከተጓዝን በኋላ በተለምዶ ቦሌ ተብሎ የሚጠራው አካባቢ ደረስን። የተወሰነ ከተጓዝን በኋላም መኪናው ከአንድ ተለቅ ካለ እጅጉን ከሚያምር የዘመነ መኖሪያ ቤት ተጠግቶ ቆመ። ሴትዮዋም ከመኪናው ወጡ። እኛም ተከትለናቸው ወረድን።
ይህ ውጩ በደንብ ይኮትኮት፣ አትክልቶች ይመጣሉ፣ እዚህ እንተክላቸዋለን። ኑ ደግሞ ወደ ውስጥ
በማለት ቀድመውን ገቡ። ውስጥም ገብተው እንድንገባ ጋበዙን። ከውስጠኛው ክፍልም የሚከረከም ጽድና ሳር አሳዩን። ግቢው ውስጥም ስንመለከት የተሸፋፈኑ ዕቃዎች ይታያሉ። ቤት ውስጥም ያሉ ሰዎች ጥቁር የለበሱ ናቸው። የሞተ ሰው እንዳለና የሆነ 80 ወይ 40 እንዳለ ቤት ውስጥ ታስረው ባሉት ፈርጠም ያሉ ከብቶች አማካኝነት ያሳብቃል። ድንገትም ሴትዮዋ
እሁድ የባሌ 80 ነው፣ ይህን ግቢ ያሳምሩልኝ፣ ደህና ገንዘብ እከፍላለሁ፣ ደግሞ ምሁር ነው፣ እሺ ነፍሲ ማር ትቀምሳላችሁ
በማለት ነገሩን። ቤቱ እጅጉን የዘመነና ባለ ሀብት የሆነ ሰው የሚኖርበት ቤት ስለመሆኑ አያጠራጥርም። ካፍታ ቆይታ በኋላም ወደ ስራችን ገባን። ስራው እጅግ አድካሚና አሰልቺ ቢሆንም አመሻሽ ላይ ስራችንን በአግባቡ ሰርተን ጨረስን። ሴትዮዋም ከበርቴ ስለነበሩ ስለ ባለቤቴ አቶ ለማ ጉተማ ነፍስ በማለት ሶስታችንን የሚያስደነገጠ ገንዘብ ሰጡን። 3000 ብር ለእያንዳንዳችን ሰጡን። ደስ አለን። ከተጣጠብን በኋላ በአገልጋያቸው በኩል ምግብ እንድንበላ ከሳሎናቸው በረንዳ ላይ በአንድ ላይ ቀረበልን። ቀኑ ሐሙስ ነበር። ጠላም አቀረቡልን።
እሁድ 3 ሰዓት ላይ እንዳትቀሩ እሺ
ሲሉ ግብዣ አቀረቡልን። እኛም እሺ በማለት ግብዣቸውን አክብረን ተቀበልን። ምግባችንን በልተን ከጨረስን በኋላ ተለቅ ያለ ሻንጣ አንድ ሰው በማምጣት ከፊታችን አኖረው። ሴትዮዋም
አሸብር ክፈተው እስኪ
በማለት አዘዙት። ከከፈተው በኋላ ለእያንዳንዳችን ከሆናችሁ በማለት ሁለት ሁለት ሱሪ፣ ሁለት ሁለት ሸሚዝ፣ ሁለት ሁለት ቲሸርትና አንድ አንድ ጃኬት እያወጡ ሰጡን። ከዛም ጫማዎችን አንድ አንድ ሰጡን። እኔም አንድ 42 ቁጥር ቶርሽን ጫማ ደረሰኝ። የሰጡንን ልብስና ጫማ እንይዝበት ዘንድ ተለቅ ያለ ፌስታል ሰጡን። ሴትዮዋን አመስግነን እሁድ እንመጣለን ብለን ወጣን። ዘበኛውም ከግቢው እያስወጣን በር ላይ ቆሞ ሸመታችሁት አይደል ብሎ ቀለደብን። እኔም ዘበኛውን ባለቤታቸው ምን ሆነው ነው የሞቱት ስል ጠየቅኩት።
ሲጋራ ያጨሱ ነበር። ሳምባ ምች ነው ድንገት በተኙበት የገደላቸው። ብዙ ጊዜ ውጭ እየሄዱ ነበረ ክትትል የሚያደርጉት። ድንገት ግን ሳይጠበቅ አሸለቡ። አታቋቸውም እንዴ? ታዋቂ ባለሀብት እኮ ናቸው። እዚህ አዳማ፣ አዲስ አበባ፣ ደብረ ዘይት ብዙ ሀብት አላቸው። እንዴት አታቋቸውም?
ሲል ነገረን። እንጃ አላወቅኳቸውም ስል መለስኩለት።
በሉ እሁድ ኑና ብሉ፣ ጠላ ምናምንም አለ፣ ጠጡ፣ አትቅሩ
ሲል እሱም ግብዣውን አቀረበልን።
አብረውኝ ከነበሩት ልጆች ጋር ሆነን ባጃጅ ይዘን ወደ የቤታችን ተጓዝን። እኔም ሰፈሬ ስደርስ 1 ሊትር ዘይት፣ ሽንኩርት፣ ቲማቲም፣ እንጀራ ገዛውኝ። ከዛም ሀኒቾን ማስደሰት ስለፈለግኩ ግማሽ ኪሎ ስጋ ገዛው። ለስላሳ ለሁለታችንም በመግዛት ወደ ቤታችን አመራው። ቤታችንም ስደርስ ባለቤቴ ሀኒቾ ቤቱን አጸዳርታው ደረስኩኝ። ያቺን አልጋችንንና ፍራሻችንን ሽጬ ሀኒቾ ጸበል ሳለች የገዛኋትን ትንሽዬ ፍራሽ ከሳሎኑ ዘርግታ አነጣጥፋት ቡና ቀራርባ ሽሮ ሰርታ ነበር የጠበቀችኝ። ወደ ውስጥ ከዘለኩ በኋላም ውዴን ከንፈሯን ሳም አደረግኳት። እሷም ፈገግ እያለችልኝ እጄ ላይ ያለውን እያየች
ዛሬ ምን ተገኝቶ ነው ማስሬ
ስትል ጠየቀችኝ። እኔም ገና ምን አይተሽ ሀኒቾ ብዬ ስጋውን ወጣ አደረግኩት። ሀኒቾም ስጋውን አይታ ደስ አላት።
እግዚአብሔር ይመስገን ስራ ቀንቶሃል ማለት ነው ውዴ፣ ደስ ይላል በጣም
በማለት ከፍራሹ ተነስታ ከንፈሮቼን ሳም እያደረገችኝ
ውዴ እኔማ እንጀራ ትገዛለህ ብዬ ሽሮ ሰርቼ ነበር። እሱ በቃ ይቆየልንና ጥብሳችንን እንስራ
አለችኝ። ደስ ብሏታል። ፊቷ ላይ ከዚህ በፊት የማውቀውን ደስታ አይባት ጀምሬያለሁ። ሀኒቾዬ የኔ ንግስት፣ ሽሮሽ እኮ የታወቀ ነው። ገና ከበር ስገባ ነበር የሸተተኝ ስል መለስኩላት። ሀኒቾን በፈገግታ እያየችኝ
ማስሪዬ ለምን እንደሆነ አላውቅም፣ ዛሬ ደስ ደስ እያለኝ ነው ያለው። በቃ አለ አይደል ፈጣሪ እንደ አዲስ የፈጠረኝ እየመሰለኝ ነው
በማለት አሁንም ፍንትው ባሉት አይኖቿ ታየኝ ጀመር።
ደግሞ ልብስና ጫማ ከየት አምጥተህ ነው
በማለት ጠየቀችኝ። ፌስታሉን እያገላበጠች መጠየቋ ልብስ ልገዛበት የምችለው ገንዘብ እንደሌለኝ ስለምታውቅ ነው። ኧረ ዛሬ ስራ ወደ አንድ ቤት አትክልት ለመትከልና ጽድ ምናምን ለመከርከም ከሌሎች ሰራተኞች ጋር ሆነን ሂደን ነበር። እናም አንድ የሞቱ በጣም ታዋቂ ሰው ነበሩ። የቤቱ ባለቤት አቶ ለማ ጉተማ የሚባሉ ከበርቴ ታውቂያቸዋለሽ እንዴ? ስለ ሀኒቾን ጠየኳት።
እኔ እንጃ ውዴ
በማለት መለሰችልኝ። ብቻ ስራ ሰርተን ስንጨርስ ባለቤታቸው ምግብ አበሉን፣ ጠላም አጠጡን። ከዛ ነፍስ ይማር ብለው ለእያንዳንዳችን 3000 ብር ከሰጡን በኋላ ልብስና ጫማም ነፍስ ይማር ብለው ሰጡን ስል ነገርኳት። እሷም ነፍሳቸውን እግዚአብሔር ይማር ስትል ተመኘችላቸው። ከተወሰኑ ደቂቃዎች በኋላም ሀኒቾ አሪፍ የሆነ መረቅ ያለው ጥብስ ሰርታ በላን። ለስላሳችንንም ጠጣን። ቡናውን ቆልታ ካሸተተችኝ በኋላ ወቅጣ ቡናውን ለማፍላት ውሃውን ጨምራ ጀበናውን ከከሰሏ ላይ ጣደቻት። ከዛም አጠገቤ በመምጣት ሀኒቾዬ ፍልቅልቅ ትል ጀመር። ሁኔታዋ ደስታዋ ቢያስደስተኝም ግራ አጋብቶኛል። እስኪ ያስቡት፣ ከፊቱ መከራ ያለበት ሰው፣ ቤቱ በባንክ ዕዳ የተያዘበት ሰው፣ ነገ እንደሚባረር እርግጠኛ የሆነ ሰው፣ ዕዳውን ከፍሎ ቤቱን ከዕዳ የሚያድንበት ምንም አይነት ተአምር የሌለው ሰው እንዴት የዚህን ያክል ሊደሰትና ነፃ ሊሆን ይችላል? ሁኔታዋ እጅግ አስገርሞኛል። እኔም አሁንም አይኗን እያየው ሀኒቾዬ ነገ እኮ ምን እንደምንሆን አናውቅም፣ ከፊታችን መከራ ተከምሯል። ሀኒቾዬ አንቺ ደግሞ ይበልጡኑ እየተደሰትሽ ነው። ይህ ደስታሽ ነገ ሲያስወጡ ሌላ በሽታ ይዞብሽ እንዳይመጣ እባክሽ ማሬ ስል በስስት እያየኋት ጠየቅኳት። እሷም ፈንጠር ብላ ካጠገቤ በመነሳት የፈላው ውሃ ውስጥ የወቀጠችውን ቡና እየጨመረች
ይኸውልህ ማስርዬ፣ የልጃችን የሳሮኔ ሞት፣ የኔ ከፎቅ ወድቆ ሳልሞት መዳን፣ ከህመሜ ከጭንቀቴ በጸበል ነፃ መውጣቴ ሁሉ ብዙ እጅግ ብዙ አስተምሮኛል። ፈጣሪ ቤታችንን አስይዘን ከባንክ ብር ተበድረን ልጃችንን ለማዳን ጥረት ስናደርግ እንደዛ ዋጋ ስንከፍል እግዚአብሔር ልጃችንን ሊያድንልን በተገባ ነበር። ነገር ግን እኛ ማንን ፈጣሪን የምንከሰው? እኛ ማኑነን ነው ከእርሱ ጋር የምንካሰሰው? ስለ ስራው ስለሚያደርገው ነገር ሁሉ እሱ አዋቂ ነው። አሁንም ውዴ ስለ ነጋችን እርሱ ያውቃል። ከእርሱ ጋር መጣላት፣ ከእሱ ጋር ማጉረምረም ነገርን ያዘገያል። ታስታውሳለህ ውዴ፣ እስራኤላውያን ከግብጽ ባርነት እግዚአብሔር ሊያወጣቸው ሲል እምነት አጥተው በሙሴ ላይ በመቆጣታቸው በእግዚአብሔርም ላይ በማጉረምረማቸው የ40 ቀኑ መንገድ 40 ዓመት ፈጅቶባቸዋል። አየህ ባሌ፣ የእስራኤልን ሕዝብ ከግብፅ ያወጣ ዘንድ በእግዚአብሔር ምሪት የተሰጠው ሙሴ ራሱ ከነዓን አልገባም፣ በምድረ በዳ ነው የቀረው። ስለዚህ ውዴ እኛ ዝም ብለን እናመስግን። ሳሮኔን እኮ እኛ ወለድናት እንጂ የፈጠራት እርሱ ነው። ስለኛ ሳያስብ ስለኛ ሳይጨነቅ ቀርቶ እኮ አይደለም፣ ወይም ማዘናችንን ፈልጎት አይደለም። ብቻ ውዴ ስለ ሁሉም እርሱ አዋቂ ነው
አለችኝ። ቡናውን ጨምራ ከጨረሰች በኋላ ጥዳው ወደ እኔ እየተጠጋች፣ እኔም ቀና ብዬ ካየኋት በኋላ ማስተዋሏ፣ ብስለቷ የማላቃት እስኪመስለኝ ድረስ ይበልጡን እያስገረመኝ፣ ለካ እናንተዬ አንድ ሰው ሲሰበር ይቃናል። ለካ አንድ መከራ ሰውን ያበረተዋል፣ ሰውን ያጠነክረዋል። በአኒቾዬ ላይ የማየው ይህን ነው። አስገርማኝ ጥብቅ አድርጌ አቀፍኳት። ከቅፌ ወጥታ የለበስኩትን ቲሸርት አልፋ የግራ ደረቴን በእጆቿ ይዛ ይበልጡኑ ለልቤ ቀርባ፣
ደግሞ ውዴ አምላክ ከባረከልን እንደ አዲስ መነሳት እንችላለን። ቤታችንን ይውሰዱት። የእኔ ትልቁ መጽናኛ የሳሮኔ ሞት ነው። አይደለም ቤታችንን ሳሮንንም አጥተናታል። እንደ አዲስ ሰው ሕይወታችንን እንጀምራለን። ማስሬ እኔ ሞቼ ቢሆንስ?
በማለት ደረቴን እንደያዘች ጠየቀችኝ። ይህን ስትለኝ እምባ እየተናነቀኝ፣ አንቺ እባክሽ እንደዚህ አትበይ፣ በዚህ ምድር ላይ ያለሽኝ ሁሉ ነገር ያንቺ እኮ ነሽ፣ እባክሽ እንደዚህ አትበይ ብዬ ከንፈሮቿን ሳም አድርጌ እቅፍ አደረግኳት። እሷም እዛው እንዳቀፍኳት፣
ስለዚህ ማስሬ የሚሆነውን ሁሉ ለመቀበል በስጋም በመንፈስም መዘጋጀት አለብን። ደግሞም ከአንድ ሁለት ሳምንት በኋላ እኔም ወደ ስራ እመለሳለሁ። አንተም መሸኛህን አውጣና ሌላ መኪና ይዘህ ለመስራት ሞክር። እንደ አዲስ ከእግዚአብሔር ጋር ሕይወትን እንጀምራለን
በማለት ቆፍጠን ብላ ወጋችኝ። ከቅፌ እየወጣችም
እስኪ ልብሱን እንየው
ብላ ከፌስታሉ ታወጣቸው ጀመር። ሱሪዎችን አይታ
ይሄ ሱሪ አሪፍ ነው፣ ይሄኛውም ሸሚዝ ደስ ይላል። Wow field ጃኬቱ ሲያምር በጣም ነው የምወደው
በማለት በደስታ ታየው ገባች።
በነገር ላይ ማሬ ባለሀብቶች እኮ ብዙ ጊዜ ልብሳቸው ውስጥ ብር ይረሳሉ፣ ብር አይጠፋም
ብላ ፈገግ እያለች ብርበራዋን ቀጠለች። የጃኬቱ የተለመዱት ኪሶች ውስጥ ሁሉ ገብታ ፈልጋ አጣች። የጃኬቱ የግራ እጅ ላይ መታጠፊያ ላይ ያለው በብረት ዚፕ የተዘጋ ኪስ አየት አድርጋው ልትከፍተው የዚፑን መወርወሪያ በዚፑ ሀዲድ ላይ አስኬደችው። እጇን ከታም 10 ብርና የተጣጠፈ ወፈር ያለ ወረቀት መሰል ነገር አወጣች።
ማሬ አላልኩም 10 ብር አገኘው
ብላ ካሳየችኝ በኋላ ወረቀቱ ላይ አተኮረች። ከዛም
እንዴ ማሬ ባለሀብትም ሎተሪ ይቆርጣል እንዴ
ስትል በአግራሞት ጠየቀችኝ። እኔም አንዱን ሸሚዝ እንደ መለካት እያደረግኩት ሊዝናናበት ይቆርጣል ስል ስቄ አሳኳት።
ሲገርም
ብላ ፈገግ አለች። እኔም አንቺ እንደ ባለ ሀብት አልጠግባ ያለ እንዴ በጣም ነው የሚቆርጠው ስል ከምሬን አወራኋት።
5 ሚሊዮን ቶምቦላ ነበር የቆረጡት
እያለች act እያደረገች እየተወነች ሎተሪውን አፍጣ ታየው ገባች።
እንዴ ውዴ፣ እንዴ ማስሬ እንቁጣጣሽ ሎተሪ ነበር ጳጉሜ 5 የወጣ 4 ወር ያለፈው
በማለት ትተርክልኝ ገባች። በእርግጥም ልክ ነበረች። ዛሬ ታህሳስ 7 ነው፣ 2 ወር አለው ማለት ነው ብዬ በውስጤ እያሰብኩኝ ሳለው አንቾ
ማስሬ ምን አለ ማጽናኛ እንኳን ቢኖረው
ብላ እኔ ወስን ይመስል ምስኪን ፊት እያሳየች ትጠይቀኝ ገባች። ወይ አንቾ እኛ ባልቆረጥነው ሎተሪ ትመሰጫለሻ ስል ሳቅ አልኩባት። ከዛም
ግን ማስሬ ሎተሪ ቆርጠህ ታውቃለህ
ብላ ጠየቀችኝ። በዚህ መሃል ነበር የጣደችው ቡና የገነፈለው።
ወይኔ ማስሬ ድረስ
ብላ ተስፈንጥራ ቡና ታፈላበት ወደ ነበረው ቦታ ሄዳ ተቀመጠች። ቡናውን ውሃ ጨምራ እያረጋጋችው
እና ማስሬ አስበከው ሎተሪ ቆርጠ ምናምን ታውቃለህ
በማለት ደግማ ጠየቀችኝ። ኧረ አንቾ በጭራሽ አስተውየው አላውቅም፣ ይደርሰኛል ብዬ አስቤ እንኳን አላውቅም በማለት መለስኩላት። እየተሳሳቅን ቡና እየጠጣን ተጫወትን። ቡናችንን ጠጥተን ከጨረስን በኋላ ከአንቾ ጋር walk ልናደርግ ከቤታችን በመውጣት በናዝሪት አውራ ጎዳናዎች ፈሰስን። ሰዓቱ ገስግሶ ከምሽቱ 11 ሰዓት ከ30 ሆኗል።
በዚህ መሃል ነበር ሀኒቾ ሎተሪ የያዘ አንድ ወጣት ስታይ ሳላስበው ሳልጠብቀው ከመንገዳችን እየገታችኝ
ሎተሪ
ብላ ጠራችው። ሎተሪ አዟሪው ወጣትም ወደኛ አቅጣጫ በመምጣት ተቀላቀለን። የሀኒቾ ሁኔታ እያሳቀኝም እያስገረመኝም ፊቴን በእጄ እያያዝኩት በሁኔታዋ እገረም ገባው። ሀኒቾም ሎተሪ አዟሪውን ወጣት
የእንቁጣጣሽ ሎተሪ ወጥቷል አይደል? እስኪ ማስተዛዘኛ ካለው እንኳን እይልን
በማለት ከኪሷ ገብታ ሎተሪውን አወጣችው። ሎተሪ አዟሪውም ወጣት
አዎ ወጥቷል፣ ግን አንደኛ ዕጣ ያሸነፈው ሎተሪ እስካሁን አልተገኘም። አራቱም ሎተሪ ማለትም ሙሉ ቁጥር ነው የጠፋው። እስኪ ሌላችሁ ግን እንዴት እስካሁን አላያችሁትም?
በማለት እየጠየቀን ሀኒቾን ሎተሪውን ሊቀበላት እጁን ዘረጋው። በእርግጥም እኛ ጋር ያለው ሙሉ ቁጥር አራት ሎተሪ ነው። በዚህ ጊዜ ነበር እኔና ሀኒቾ የተፋጠጥነው። የሆነ አንዳች ነገር ውስጤን ሲወረኝ የተሰማኝ። ሀኒቾ ሎተሪውን ልትሰጠው እጇን ስትዘረጋ እኔም በፍጥነት ሎተሪውን እንዳትሰጠው የሀኒቾን እጇን በመያዝ እየገተዋት ሎተሪውን ተቀበልኳት። ከዛም ወጣቱን ሎተሪ አዟሪ እስኪ አሸናፊ የሆነው ሎተሪ ቁጥር ንገረን ስል ጠየቅኩት። ወጣቱም ውጤት ማሳያ የብሔራዊ ሎተሪ ወረቀቱን በማውጣት እንዲህ ሲል ቁጥሮቹን ይጠራልን ጀመር። በነገራችን ላይ እኔም ሀኒቾም ቁጥሮቹን አላስተዋልናቸውም ነበር። ወጣቱ ሎተሪ አዟሪም ቁጥሩን ይጠራ ገባ።
12 60 37 6
በማለት ጠርቶ ጨርሶ ወደኛ ቀና ብሎ ተመለከተና ወረቀቱን check አደርገው ዘንድ ለኔ ሰጠኝ። ሎተሪውን ቀስ ብዬ ገለጥ አደረግኩት። ከጠራው ቁጥር ላይ የመጀመሪያውን 12 የምትለውን ይዣታለሁ። ሎተሪውን በቀስታ የመጀመሪያውን ቁጥር ብቻ ሳየው 12 ብሎ ይጀምራል። ከዛም ይጠራልኝ ዘንድ ለወጣቱ ውጤት ማሳያውን ወረቀት ሰጠሁት። ደግሞም ይጠራልኝ ጀመር።
12 60 37 6
ሲለኝ ሎተሪውን ሙሉ ለሙሉ ዘርግቼ እስትንፋሴ ቁርጥ ቁርጥ እያለ
እስኪ ድገምልኝ
አልኩት።
12 60 37 6
በማለት ደግሞ ቁጥሮቹን ጠራልኝ። ዞር ብዬ ቃጢራ አዳር ጫት እንደ ቃመ ሰው ሀኒቾን ፍጥጥ ብዬ አየኋት። ኡኡ በማለት ከአስፓልቱ ዳር ሆኜ ጮኩኝ። አላፊ አግዳሚው ወደኛ ይመለከት ጀመር። ማሬም ተደናግጣ እሷም ጋንጃ እንደወሰደ ሰው እንደ ጦዘ ሰው ግራ በመጋባት ውስጡና እየተቁነጠነጠች
ማስሬ ማስሬ፣ ኧረ በእግዚአብሔር አትቀልድ
በማለት ትርበተበት ገባች። ወዲያው እኔ ሎተሪውን በማጣጠፍ ኪሴ ከተትኩትና ወጣቱን ሎተሪ አዟሪ ይዘን ከአካባቢው በመሄድ ወደ አንድ ካፌ በረንዳ ላይ በማምራት ተቀመጥን። ወዲያውም አስተናጋጇ መጥታ
ምን ልታዘዛችሁ
ስትል ጠየቀችን። እኔም ፈጠን በማለት እየተጣደፍኩ
ለእኔ ስፕሪስ አምጪልኝ
አልኳት። ሀኒቾም
ለእኔ ሻይ
አለቻት። ወጣቱ ሎተሪ አዟሪም ለእኔም ሻይ በማለት አዘዛት። ከዛም ከሎተሪ አዟሪው ውጤት ማሳያውን ደግሜ የተቀበልኩት ወደ ሀኒቾ አስጠጋውላት። ሀኒቾም ልክ ቁጥሩን አይታ እውነት መሆኑን ስታረጋግጥ እሷም እሪ በማለት አቀለጠችው። በካፌው የነበሩት ሰዎች ሁኔታችን አስደንግጧቸውም አስገርሟቸውም በመደናገጥ ይመለከቱን ጀመር። አስተናጋጇም ወደኛ በማምጣት
በሰላም ነው
ስትል ጠየቀችን። አንዳንድ በካፌው የነበሩት ሰዎች ግን ሎተሪ ደርሶን እንደሆነ ወጣቱን ሎተሪ አዟሪ ከነ ሎተሪው በመመልከት አቦ ያርግላችሁ በሚል አስተያየት እያዩን ፈገግ አሉልን። ወጣቱ አዟሪም ሎተሪያችን አሸናፊ እንደሆነ ሲያረጋግጥ እንኳን ደስ አላችሁ ብሎ ሁለታችንንም እቅፍ አደረገን። እኔም 200 ብር አውጥቼ ሰጠሁት። እንደማገኘውና መልካም ነገር ሁሉ እንደማደርግለት ነግሬው ተለያየን። የተጠቀምንበትን ሂሳብ ከፍለን እኔና ሀኒቾ ባጃጅ አስቁመን ወደ ቤታችን አቀናን። አሁን ቤታችን ገብተን ወደ እግዚአብሔር ጸለይን። ማሬም እየየ እያለች እኔም እየተንሰቀሰቅኩ እያለቀስን ድምፃችንን አውጥተን ወደ አምላካችን መጮኻችንን ቀጠልን። በመሃል ሀኒቾን እሰማት ገባው።
ለካ ክስተቱ ነው መከራ ሲመጣ ክስተቱ ነው መከራ ይወጣል።
አምላኬ ሆይ አንተ ምን ይሳናል? ለዚህ ነበር ዛሬ ከእንቅልፌ ስነሳ ጀምሮ ደስ ደስ ያለኝ። አንተ እንደገና አምላኬ፣ አንተ የልቤ ወዳጅ፣ አንተ ሁሉ ነገሬ፣ አንተ ምን ይሳናሃል? ሐዘኔን ልታስረሳኝ መከራዬን ልትፍቀው በራስ ጊዜና ሰዓት ወደ ሕይወቴ መጣህ። አምኜህ ነበር፣ አላሳፈርከኝም። ከዚህ በኋላ ይሄ ሎተሪ አያገለግልም ቢባል ራሱ እኔ ባንተ ደስተኛ ነኝ። አምላኬ እየተሰማኝ ያለው ነፃና ደስተኛ ስሜት እንዴት ላስረዳህ? አምላኬ የደም ስሮቼ ሳይቀሩ ሲነቃቁ ይታወቀኛል። ምን ልበላ አምላኬ ወይ
እያለች እናቱን ናፍቆ እንዳገኛት ሕፃን ልጅ ድምጿን እያቆራረጠች ታለቅስ ገባች። እኔም እሷን ሰምቼ ስጨርስ ወደ ራሴ ተመለስኩ። ያኔ ሰዓሊተ ምሕረት ቤተክርስቲያን አዲስ አበባ ያጉረመረምኩት ልጄ መሞቷን ስሰማ ያልኩት ሁሉ እንደ አዲስ ወደ አእምሮዬና ወደ እይታዬ መጣ። እንዲህም ስል ኢዮብ ለእግዚአብሔር ያለውን ደገምኩለት። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ። መስማትም በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ በማለት ወደ ኩሽናችን አመራው። እዛም በመድረስ ከማንደጃው ላይ አመዱን መሬት ላይ ደፋሁት። አመዱም ላይ ቁጭ አልኩበት። ወደ አምላኬም እንዲህ ስል ተጸጸትኩ። አምላኬ ሆይ አውቄ በድፍረት ሳላውቅ በስህተት ለሰራሁት፣ ለፈጸምኩት፣ ለተናገርኩት ሁሉ ይቅርታ አድርግልኝ። የሥጋዬ ሕመም መከራዬን ቢያበዛውም አንተም ሁሉ ሲደርስብኝ ለጊዜውም ቢሆን ዝም ስትለኝ መከራዬን ቢያስጨንቀኝ አንደበቴ ወሰለተ። መሐሪ ነህና ይቅር በለኝ። ዳግም እየፈጠርከኝ እንደሆነ አምናለሁ። ገና ስለዚህ ስለ ሎተሪ ሳላውቅ በሚስቴ በኩል አድረህ ብዙ ስታወራኝ ነበር፣ ግን አላስተዋልኩም። አምላኬ እወድሃለሁ። የልጃችን ሞት፣ ስራ ማጣታችን፣ መቸገራችን፣ ንብረቶቻችንን መሸጣችን፣ የምንለብሰውን ሳይቀር አውልቀን መሸጣችን፣ ይህ ሁሉ በአንተ ዘንድ ልክ ነበር። አምላኬ ሆይ ስለ ሁሉም ይቅር በለኝ አልኩና ደግሞ አመዱ ላይ በጉልበቴ ተንበረከኩ። የንስሐ ጸሎቴንም ቀጠልኩ። ከችግሬ ከመከራዬ ብዙ ተምሬያለሁ። አምላኬ አንተ ብትዘገይም የሚቀድምህ የለም። ስለ ሁሉ ነገር አባቴ ሆይ ይቅር በለኝ። ባለቤቴም ባለማወቅና በድፍረት ሰው ነችና ላሳዘነች ነገር ሁሉ ይቅር በላት። ስለ ሁሉም ቅዱስ ስምህ የከበረ ይሁን። ተመስገን ጌታዬ፣ እወድሃለሁ በማለት ከአመዱ ላይ ተነሳው። ወደ ሱቅ በማምራትም 3 ሻማዎችን ገዝቼ መጣሁ። በእኔ ስም፣ በአኒቾዬ ስም፣ በሳሮኔም ስም ከጽልመታችን እየተላቀቅን ነውና መብራቱን አጠፋፍተን ከአኒቾ ጋር በጨለማው ላይ ሻማዎቹን አበራናቸው። የዘማሪት ምርትነሽን አኑሮኛል ቸርነት ልክ የሌለው ደግነት የሚለውን መዝሙር ከበተኗ ስልኬ memory ላይ ከፍቼ ከሚስቴ ጋር ትቀፍቀፍ ብዬ ከዚህኛው ወደዛኛው ዓለም በመንፈስ ከነፍን። ሕይወትም ይህን አስተማረችኝ። ከእግዚአብሔር ጋር የሚጣላ ይደቃል እንጂ አያደገድግም። በንጋታውም ማልደን ነበር ከእንቅልፋችን የተነሳ ነው። ምንም ነገር ሳንይዝ የባንክ ደብተራችንን ብቻ በመያዝ እኔና አንቾዬ ጉዟችን ወደ አዲስ አበባ ሆነ። ናዝሬት መናኸሪያ ጋር ስንገባ በጠዋቱ አንድ ሎተሪ አዟሪ አየሁ። ና ብዬ በመጥራት እስኪ የእንቁጣጣሽ ሎተሪ አሸናፊ ቁጥር አሳየኝ ስል ጠየቅኩት። እንዴ ጋሼ፣ አሸናፊው ተሸላሚ ቁጥር እኮ እስካሁን ጠፍቷል በማለት ውጤት ማሳያውን አውጥቶ እኛ ሎተሪ ላይ ያለውን ቁጥር ደግሞ ጠራልኝ። አመሰግናለሁ ብዬ ደስ እንዲለው ለኔና ለሃኒቾ መደበሪያ ሁለት ባለ 5 ብሩን ቢንጎ ሎተሪ ገዛሁት። ህልምም ቅዠትም እንዳይሆንብኝ የፈራሁትን እውን መሆኑን አረጋገጥኩ። ከዛም አዲስ አበባ አዲስ አበባ ከሚሉት ሚኒባሶች እየሞላ ወደ ነበረው ዶልፊን መኪና መራን። ከቆይታ በኋላም መኪናዋ ሞላች፣ ጉዟችንም ተጀመረ። በመንገዳችን ላይ ለወዳጄ ለዶክተር መስፍን ደወልኩለት። ከተገናኘን ቆይተን ነበርና ዶክተር መስፍን በደስታ ስልኬን ተቀበለኝ። መኪና ውስጥ መቀባጠር ስላልፈለግኩ አንድ ነገር text ላደርግልህ ብዬ ስለተፈጠረው ነገር ሁሉ የምስራች ስል ነገርኩት። ወዲያውም ደወለ። አላምንህም አለኝ። ያጣራ ዘንድ አሸናፊውን ቁጥር ላኩለት። ከ10 ደቂቃ በኋላም አጣርቶ ደወለልኝ።
ያሸነፈው ቁጥር እስካሁን ድረስ አለመገኘቱንም ጭምር አረጋግጦ ነበር። ላሳምነው ሎተሪውን በስልኬ አንስቼ እንዳልክለት ስልኬ normal button ና ካሜራዋም የሞተ ነበር። ከ memory ውጪ ምንም የላትም። Memory ውም ሀኒቾ ጸበል ሳለች መዝሙር ለመክፈት የገዛሁትና ያስጫንኩባት ነበረች። ዱከምን አልፈን እየመጣን ስለነበር መስፍኔን አሁን ወደ ብሔራዊ ሎተሪ እንደምናመራና ወደዛ እየመጣን እንዳለን ነገርኩት። እሱም ትላንት እስከ እኩለ ሌሊት 6 ሰዓት ድረስ ስራ እንደነበር፣ ዛሬ ረፍቱ እንደሆነና ቃሊቲ መጥቶ እንደሚቀበለን ነገረኝ። ሀኒቾዬን እቅፌ ውስጥ ከትቼ በዱከምና በአዲስ አበባ መሃል ያለውን ነፋሻ ደስ የሚለውን አየር የመኪናውን መስኮት ከፍቼ እየማኩኝ አጣጣምኩት። በመንገዴ ላይ የማየውን ተራራ ሰማይ እየቃኘው እንዲህም በማለት ከራሴ ጋር በውስጥ ያወራው፣ ይህን ሰማይ ያለ ካስማ ያቆመ አምላክ፣ እነዚህን ተራሮች እንደዚህ ያስተሳሰረ አምላክ፣ ታዲያ የኔ መከራ፣ ታዲያ የሀኒቾ መከራ፣ ታዲያ የእናንተ መከራ ለእርሱ ምንድን ነው? በሰው ዘንድ 5500 ዓመት የሆነው በእግዚአብሔር ዘንድ 5 ቀን ተኩል ከተባለ በእግዚአብሔር ዘንድ የገዘፈ የሚባለው ምንድን ነው ብዬ በመገረም ውስጥ ሁኜ ፈገግ አልኩኝ። ሀኒቾም ቀና ብላ እያየችኝ፣
ማስሬ አሁንም አላመንክም አደል? ታምር ሆኖብሃል አደል?
በማለት እሷም ፈገግ አለችልኝ። እኔም ኧረ ሀኒቾ እኔስ ሎተሪው አይደለም እየገረመኝ ያለው ስል መለስኩላት። የተገረምኩት በእግዚአብሔር ነበር።
እኔም የምፈልገው እሱን ነው። በአምላክ እምነት እንዲኖረን ነው የምፈልገው
አለችኝ። አንዳንዴ መጽሐፈ ምሳሌ መዝጊያው ላይ ያለችውን ያችን ልባም ሴት አይነት ሴት ካገኛችሁ አግቡ፣ ልጅም ውለዱላት፣ ሎሌዋም ሁኑላት። መልኳ አቋሟም ግድ አይስጣችሁ፣ ተውት፣ ልቧን ብቻ እዩት። ለዛም እኮ ነው ውበት ሐሰት ነው፣ ደም ግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች የተባለው። እውነተኛ ሴት ቤቷን በጥበቧ ትሰራታለች። ዘውትር ስለ ቤቷ፣ ስለ ልጆቿ፣ ስለ ባሏ ትኖራለች። በዚህም ውስጧ ሐሴትን ያደርጋል። ባለቤት ራስ ነው አይደል? ባለቤት ምሰሶ ነው አይደል? መሰረቱ ግን ያቺ እውነተኛ ሚስት ናት። አስታወሳችሁ? ሀኒቾ በፈጣሪ ላይ ያለኝን እምነት ስትጨምረው አመስጋኝ እንደሆን ስታደርገኝ፣ ያለሷ አብሮነት እኔ ምንም ነበርኩ። ብቻ ልበ ብርሃኗን ሚስት፣ ውሃ አጣጭ አጋር፣ እስከ መቃብር ድረስ አብራችሁ የምትዘልቀውን መድኃኔ ዓለም ያድላችሁ ዘንድ መልካም ምኞቴ ነው። እህቶቼንም ጭምር እንደዛው። ግን ምን እንደተማርኩ ታውቃላችሁ? አቅሟን፣ ስጦታዋን፣ ጥበቧን አምጣ አውጣ ከተጠቀመችበት ሴት ልጅ ቤትን ብቻ ሳይሆን አገርን ብቻ ሳይሆን ዓለምን መምራት እንደምትችል ነው። ግን ሰይጣን ካልቀደማት ነው። የጸሐፌ ተውኔት የሥነ ጽሑፉ ሊቅ የሼክስፒር አባባል ትዝ አለኝ። ሰይጣን አቅም ሲያጣ ሴትን ይልክብሃል አይደል ያለው። ለመልካም ነገሮች ራሷን ጋርዳ ሴት ልጅ ልቧ በክፋት ከተጠመደ ሰይጣን እሱ ሽጉጡ ነው፣ እሷን ደግሞ ጥይት አድርጎ ይጠቀምባታል። ይሄ የኔ እይታ ነው፣ የሼክስፒር አይደለም። ታዲያ ሀኒቾ ለኔ ካሳ አይደለች። የእናቴ፣ የአባቴ፣ የቤተሰቤ፣ የልጄ ምትክ ሁሉ ነገር ተሟልቶባት የተፈጠረች እጹብ ድንቅ እንስት ናት። እግዚአብሔር በእሷ አድሮ ይቅር ያለኝ የማረኝ እድሜን የጨመረልኝ ሰው ማስረሻ አድማሱ ነኝ። በዚህ መሃል ከራሴ ጋር እየተነጋገርኩ ሀኒቾ ደግሞ እንቅልፍ ሸለብ አድርጓት ነበር። ቃሊቲ መናኸሪያ የደረስነው። ሀኒቾን ቀስቅሻት ከመኪናዋ ላይ ወረድን። ወዲያውም ዶክተር መስፍን ጋር ደወልኩለት። ከመናኸሪያው ውጪ ተሻግሮ ቆሞ እየጠበቀን እንዳለ ነገረኝ። ወደ እርሱ ዘንድም አመራን። ወደ እሱ ስንቃረብ አይቶን ከመኪናው በመውረድ ሁለታችንንም እቅፍ አድርጎ ሰላም አለን።
ያ ሁሉ አልፎ ስላዩአችሁ እጅግ ደስ ብሎኛል።
እኛም ስላየን በጣም ደስ ብሎናል ስትል ሀኒቾ መለሰችለት። እኔም እንደዛው ህመማችን ሲሽር ይታወቀኛል ስል መለስኩለት። ወደ ፒያሳ ብሔራዊ ሎተሪ እየሄድን ስለ ሁኔታው፣ ስለ ሎተሪው ለመስፍን በዝርዝር ነገርነው። መስፍንም እንዲህ አለን።
በዚህ ሎተሪ ውስጥ ፈጣሪ አለበት የለበትም ለማለት ይከብደኛል። ሆኖም ግን ፈጣሪ የደረሰላችሁ ይመስለኛል። ምክንያቱም መንገዱ ይለያይ እንጂ ፈጣሪ በተለያየ መንገድ ሰውን ይጎበኛል። ሎተሪውን የቆረጡት ሰውዬ ሞተዋል ማለት ነው
ሲል ወደ እኔ እየተመለከተ ጠየቀኝ።
አዎ፣ ሴትዮዋ የባለቤቴን ነፍስ ይማር ብለው ስለሆነ ልብሱን የሰጡን
ያው የባላቸው ነው ብዬ ነው አልኩት። እሱም ቆይ ምን ለማድረግ ነው ያሰባችሁት? በማለት ጠየቀን። እኛማ የቤታችንን ዕዳ ብቻ የሚችልልንን ብር ቆርጠን የተቀረውን ብር ለባለቤታቸው ልንመልስላቸው ነው በማለት መለስኩለት። አይ መልካም ሐሳብ ነው። እንደ ሰውኛ እግዚአብሔር እንደሚፈራ ሰው በዚህ ጉዳይ ላይ እግዚአብሔር አለ ብላችሁ የምታወሩ ከሆነ መመለስ የነበረባችሁ ሙሉ ብሩን ነበር። ሆኖም ግን በእርግጠኝነት የማወራው በባትሪ ተፈልጎ ይገኘውን እንጂ አብዛኛው ሰው ከፊቱ የችግር ተጋርጦበት ሙሉ ለሙሉ ብሩን ይመልሳል ብዬ ለማሰብ ይከብደኛል። ምናልባት ፈጠራ ድርሰት ካልሆነ በቀር በማለት መለሰልን። ይህን እያወራን ፒያሳ ጣይቱ ሆቴል ጎን ከሚገኘው ከኢትዮጵያ ሎተሪ አስተዳደር ድርጅት ዋና መስሪያ ቤት ደረስን። መኪናዋን ፓርክ ሊያደርጋት ወደዚያ ወደዚህ ሲያማትር እኔና ሀኒቾ ከመኪናዋ ወረድን። ያስገረመኝንና ድንግርግር ያደረገኝን ነገር ልንገራችሁ። ከመኪና ወርደን መስፍንን በመጠበቅ ላይ ሳለን የተለያዩ ሰዎች ሎተሪ ደርሷችሁ ነው ጨምረን እንግዛችሁ፣ ሌላኛው ደግሞ ኑ አረፍ ብለን እናውራ፣ ከደረሳችሁ ሎተሪ ላይ 1 ሚሊዮን እጨምርላችኋለሁ፣ ሎተሪውን ሽጡልኝ በማለት ግራ አጋቡን። በዚህ መሃል ነበር መስፍን መኪናውን አቁሟት ወደኛ የመጣው። እሱም ሰዎቹን እያየ እኛን ወደ ውስጥ ይዞን እየገባ ማስሬ አወዛገቧችሁ አይደል በማለት ፈገግ አለ።
ምንድናቸው? ቆይ ማለቴ እንደዚህም አለ እንዴ?
ስትል ሀኒቾም ጠየቀችው። እነዚህ ማለት እኮ ብር በተለያየ መንገድ የሚያገኙ ሰዎች ናቸው። ማለት ለምሳሌ የመንግስት ሹመኞች ሊሆኑ ይችላሉ፣ ወይ በአንድ መስሪያ ቤት አሊያም ድርጅት የሚሰሩ ይሆናሉ። ደሞዛቸው በውል የሚታወቅ ሰራተኞች ሊሆኑ ይችላሉ። በተለያየ በሚያስጠይቅ መንገድ ብሩን ሲያገኙት በእንደዚህ አይነት ሁኔታ ሎተሪ ከደረሰው ግለሰብ ጋር ሎተሪውን ጨምረው በመግዛት ራሳቸውን እንደ እድለኛ አድርገው ቆጥረው ከብሔራዊ ሎተሪ ድርጅት ብሩን ይቀበላሉ። በሙስና በተለያዩ ህገወጥ መንገዶች ብሩን ቢያገኙትም ሎተሪ አስተዳደር ድርጅቱ እድለኛ እንደሆኑ አውጆ ስለሚያስነግርላቸው መዝግቦም ስለሚይዝላቸው ራሳቸውን ከተጠያቂነት ያድኑበታል ማለት ነው። ባጭሩ በሰለጠነው ዓለም ሳይቀር የሚተገበር ራስን ከተጠያቂነት ማዳኛ መንገድ ነው በማለት ሰፋ ያለ ገለጻ አቀረበልን። እኛም እጅጉን ገረመን። እኔ የምልህ ግን አስተማማኝ ነው ስል ጠየቅኩት። አዋ እነሱ ሙሉ ለሙሉ ብሩን አካውንት ላይ ሲያስገቡልህ እኮ ነው ሎተሪውን የምትሰጣቸው። ነገር ግን በእንደዚህ አይነት መንገድ መነካካቱ አስፈላጊ ነው ብዬ አላምንም በማለት መለሰልኝ። ሀኒቾም
ኧረ እሱ እድለኛ አድርጎ ከሰጠ ዋናው በቂ ነው
አለች፣ አሁንም እየተገረመች። እኔም ወይ ጉድ እንዲህም አለ የሚገርም ነው መስፍኔ በማለት አግራሞቴን ቸርኩት። በሆዴም ወይ ፈጣሪ ስል ተገረምኩ። ከብሔራዊ ሎተሪ አስተዳደር ቀርበን ሁኔታዎችን እናስኬድ ገባን። የሎተሪ አስተዳዳሪዎቹ የበላይ ጠባቂ የሆኑት ለምን እስካሁን እንደጠፋን ጠየቁን። ያው ሎተሪው ከላይ እንደነገርኳችሁ ከወጣ 4 ወር አልፎታል። ከ2 ወር በኋላ ሎተሪው expired ያደርግ ነበር፣ ዋጋ አይኖረውም ነበር። እናም ትኬቱን ይዞ ለተገኘው ከመስሪያ ቤቱ ለቀረበው ግለሰብ አስተዳደሩ ወዲያውኑ ክፍያ ይፈጽማል። እኛም የደረሰብንን ችግር አስረድተን በዚያ ምክንያት እንደጠፋን ተናግረን ፎቶ አንስተውኝ ባለዕድል ሲሉ በመስሪያ ቤቱና በገጻቸው ላይ የጠፋው የሎተሪ ትኬት እድለኛ ተገኝቷል ሲሉ ለጠፉኝ። ብሩንም ወደ እኔ አካውንት ገቢ ተደረገልኝ። በቀጥታ ያመራነው መስፍንን ይዘን ወደ አዳማ ነበር። አዳማም ስንደርስ እየጨላለመ ነበር። ከመስፍን ጋርና ከባለቤቴ ጋር ሆነን ራት ልንበላ አዘዝን። በዚህ መሃል ለሎተሪ አዟሪው ወጣት ደወልኩለት። ራት በላን። ከኛ ጋር አንድ ሁለት አለ። የደስታችን አብሳሪ ነበርና ደስታችን ይጋባበት ብለን 10,000 ብር ሰጠነው። አመስግኖን ደስ እያለው ከኛ ተለየ። ከመስፍኔ ጋር ከተጨዋወትን በኋላ አሁን ያለው የቤታችን ገጽታ መስፍንን ስለማይመጥነው አልጋ ሆቴል ያዝንለት። እኛም ወደ ቤታችን አመራን። በነጋታውም ቅዳሜ ነበር። ባንክ በመሄድ ከባንኩ ጋር የሚገባንን የሚጠበቅብንን ሁሉ ከፈጸምን በኋላ የቤታችንን ካርታ ተቀበልን። ከዛም በኋላ ለቤታችን አንዳንድ ነገሮችን ገዛዛን። እኔም ጸጉሬን ተቆረጥኩ፣ አምሮብኝ ተስተካከልኩ። ከረዥም ጊዜ በኋላም ባለቤቴ አንቾ የውበት ሳሎን በመሄድ በልጃችን ሐዘን ደብቀው የነበረው ውበቷን ገለጠችው።
አደይም መሰለች። ልብሳችንንም ገዛዛን፣ እጅግም ደመቅን። ዛሬ ዶክተር መስፍን ቤታችንን በማሟላታችን ምክንያት ቡና እየጠጣን እየተጨዋወትን ከኛ ጋር ቤት አደረ። በነጋታውም ከመስፍን ጋር ሆነን ወደ አቶ ለማ መኖሪያ ቤት የሚገኝበት 80ያቸውን ልንካፈል የ3 ሚሊዮን ቼክ በመያዝ አመራን። ጸበል ጻዲቁን ማዕዱን በመካፈል ላይ ሳለን እኔ በሰዎቹ መሃል ቆም አልኩና ስለተፈጠረው ነገር ገና ማውራት ስጀምር የአቶ ለማ ሚስት የሆኑት እኒያ ልብስ ብር የሰጡን ሴትዮ
ቆይ ቆይ አንተ ሐሙስ ዕለት እዚህ መጥተህ ስራ ያሰራው ሰው ነህ አይደል?
አሉኝ። በእርግጥም ገጽታዬ ጸጉሬን ጽሜን በመቆረጤ ምክንያት ተለውጦ ነበር። እኔም አዎ ብዬ ስለተፈጠረው ነገር በዝርዝር በሰው መሃል አወራው። ሰውም አጀብ ነው በሚያስብል አስተያየት ይመለከተኝ ቀጥሏል። እኔም ሐሳቤን ገልጬ ከጨረስኩ በኋላ ለሴትዮዋ ቼኩን ላስረክባቸው ስል እኒያ ሴትዮ
ይህን ያልከውን ሎተሪ የቆረጠው ባሌ ነበር። ስለ ሎተሪው አውርቶኝም አያውቅም። አረ እንደደረሰው ራሱ ማወቁንም እጠራጠራለሁ። ባለቤቴ ለሕክምና ሳውዲ ተመላልሶ ነበር። ብዙ ብር አውጥቶ አልዳነም። Checkup ለማድረግ ሲዘገጃጅ ነበረ ሳናስበው ያመለጠን። ምን ልልህ ነው፣ ይህ ሁሉ ችግርና ክፍተት ኑሮብህ ይህን ብር አምጥተህ መስጠትህ አምላክን የምትፈራ መሆንን ይናገራል። ሌላው ደግሞ እንደነገርከን ከሆነ ቤት ሊሸጥ ከሁለት ወር ያነሰ ጊዜ ቀርቶ ሙሉ ብሩን አምጥተህ ሰጥተኸኝ ቢሆንና እኔም ተቀብዬ ተስገብግቤ ምንም ሳላደርግ ባሰናብት ዘላለም ዓለምህን ከአምላክ ጋር ትጣላ ነበር። ብቻ ተመስገን፣ ባሌ ለእኔም ሆነ ለልጆቻችን የሚተርፍ ነገር ትቶልን ያለፈው። እሱን አጣን እንጂ ባሌ የታወቀ ከበርቴ ነው። ሳታቀውም የምትቀር አይመስለኝም። ልጆቼም በፈረንጁ ሀገር በተሻለ የሕይወት ምዕራፍ ላይ ይገኛሉ። ምንም የሚጎልብን ነገር የለም። ተመስገን ነው። ይህ ሎተሪ ባለቤቴ ቆርጦ የያዘው እንጂ አምላክ ላንተና ለባለቤትህ ነው ያዘጋጀው። እርሱ ምክንያታዊ ነው። እኔ ልብስ ልሰጣችሁ አላሰብኩም ነበር። ልብሱ ቤተክርስቲያን ዛሬ ከተሰጠው ላይ ነው የተሰጣችሁ። እንድሰጣችሁ ያስገደደኝ የዛን ቀን ሌሎቹ ቅያሬ ነበራቸው። አንተ ስራ ሰርተህ ስትጨርስ ያንኑ ታጥበህ ያንኑ ልብስ ስትለብስ ሆዴ ተላወሰ፣ አንጀቴም አልቻለም። ለካ እኔ አይደለሁም ነበር የሰጠውህ፣ የሰጠው ራሱ ሰጪው ነበረ። ብቻ ባሌን ነፍሱን ይማርልኝ። ይህ ብር የእናንተ ነው፣ ለሱ መታሰቢያ አድርጉት። ልባችሁ ጥሩ ነውና ብሩክ ሁኑ፣ ወልዳችሁ ሳሙ
ብለው መረቁን። እኔም ባለቤቴ ሀኒቾም እግራቸው ስር ወድቀን ልንደፋ ስንል አይሆንም ብለው ከለከሉን። እሳቸው ከተናገሩት ቃል አንጻር የምንሆነውን አተን ነበር። ጉልበታቸውን ስመን አቀፍናቸው። እሳቸውም አጸፌታውን ሰጡን። ተመስገን። ከዛ በኋላ ነገሮች ሁሉ ቀስ በቀስ ተስተካከሉ። ዛሬ ላይ የእንደገና አምላክ እንደገና ባርኮን ካሳ አድርጎልን የአንድ ወንድና የአንድ ሴት ልጆች አባትና እናት ሆነናል። እኔም ዛሬ ላይ የግሌን መኪና ማለትም 55 ሰዎችን የሚጭን አውቶቡስ ገዝቼ ከአዳማ ወደ ክፍለ ሀገር በግሌ በመስራት ላይ ይገኛለሁ። ባለቤቴም ወደ ስራዋ ተመልሳ በስራዋ ላይ ትገኛለች። አትገረሙ? አባይም ተመልሳ መታ ከኛ ጋር በመኖርና እኛም በማገልገል ላይ ትገኛለች። የማታም እየተማረች አብራናለች። ሁሉም ለካ በጊዜው ውብ ይሆናል። ለካ ሰው በሕይወት እስካለ ድረስ ብዙ ያያል። መኖር ደጉ አፍርሶ ሰራን። ዛሬ ሁሉ አልፎ ደስታ ቤታችን ገብቷል። ፍቅር ጮራውን ለግሶናል። ለካ ፈጣሪ ምሕረት ይሁን ሲል፣ ህመም ቁስል ይፈወስ ሲል ሲሽር እግዚአብሔር ክስተቱ ነው ሲገኝ የሚከለክለው የለም። ተመስገን። ታዲያ እናንተ ከኔ ሕይወት ክስተት ምን ተማራችሁ? እናንተ ብትሆኑ መጀመሪያ ሙሉ ብሩን ትመልሳላችሁ ወይስ ችግራችሁን ታስቀድማላችሁ? ይሄን ሎተሪ ይሄን ብር ፈጣሪ ወደ እኔና ወደ ሀኒቾ ሕይወት ምክንያት አድርጎ አምጥቶት ነው ብዬ ማመኔ ስተት ነው? እስኪ ታሪኬን ሰምታችሁ ስትጨርሱ ሐሳባችሁን ስጡኝ። ሐሳባችሁን እንደ ሐሳብ አከብራለሁ፣ እቀበላለሁ። ከአክብሮት ጋር ስሜ ለድርሰቱ ለጽሑፉ ግብዓት ሲባል የተቀየረው ማስረሻ አድማሱ ነኝ።
ከታሪኬ ብዙ ብዙ እጅግ ብዙ እንደምትማሩበት እምነቴ ነው። ሰላም ለእናንተ ይሁን። አዶናይ ንጉሴ ዘአዶኒ እንደጻፈው ተፈጸመ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።